ኡስታዞቻችሁን ከቲክቶክ እናባረራቸዋለን። ገና ጨርቃቸውን አስጥለን እናባረራቸዋለን። ምክንያቱም በውሸት ላይ ስለቆሙ፣ ስለዋሹ፣ ስለቀጠፉ እና የተንጫጩበት ጀግናም ያሉት ድራማ ሰርቶ ጀግና የተባለው አካል ብዙ ሰው ወደ እስልምና መጣ የተባለው አካላት የተወሰኑ በወፍ በረር የተወሰኑ topic አድርገን እንገባበታለን። ዛሬ topic ኣችን ተቂያ ነው። ከዛ ጋር ትንሽ በተያያዘ ውሸት እንዴት እንደሚዋሹ በሃይማኖት ወደ እስልምና ማምጣት መዋሸት የተፈቀደ ስለሆነ እሱ ጋር የተያያዘ የተወሰኑትን አሳይ ክርስቲያን።
ሻሃዳ ሲይዙኝና አልውረድ።
የሆነ ስም ይናገራል፣ የክርስቲያን ስም የሚመስል ነገር። ሻሃዳ ሲይዙኝና በቃ ልውረድ፣ ቶሎ ልውረድ፣ ሻሃዳ ሲይዛችሁኝ ልጨርስ አለች።
እሺ እንትን አዲስዬ ትልቁ ላይ አርጊያትና በቃ ወዲያውን ሻሃዳ እናስይዛት ኢንሻአላህ። እሺ ሰላም ሰላም፣ እስልምና እንድትቀበይ ያስገደደሽ ሰው አለ?
የለም።
እሺ እኔ የምለውን አብረሽኝ ትያለሽ፣ እስልምናን እንደዛ ትቀበያለሽ ኢንሻአላህ።
እሺ።
Okay፣ ማነች እንግዲህ እስልምና ልትቀበል ነው የገባችው ሙስሊም አልነበረችም። ስሟም የሆነ የክርስቲያን ስም ነው ያለው ምናምን። ይሄ ቤት ይሄ ነገር እየተካሄደ ያለው ማን ነው? እዚች ሰሞኑን እንደዛ አይነት ቪዲዮ ተገኘባት ተብላ የራሷ ወንድሞች አሳልፈው የሰጧት ልጅ ነች። እንደዚህ ድራማ ሲካሄድ፣ እንደዚህ ውሸት ሲካሄድ እንግዲህ ቁጭ ብላ አንድ ድራማ የምታሰራ ራሷ ነበረች ማለት ነው። ይቺ አሁን ሻሃዳ ያዘችው የተባለችው ልጅ ወደ መጨረሻ አካባቢ አድርጌ ላሳያችሁ ማን እንደሆነች።
ኢላላህ።
ማን እንደሆነች እናያት።
ሁኚ ያድርግሽ።
ያት profile ሏ ውስጥ ቀጥታ በዛው ሻሃዳ ከያዘች በኋላ ሲገባ
ሰላማዊት ከዛሬ ጀምሮ አንቺ ሙስሊም ነሽ።
ስሟ ሰላማዊት ነው።
እንግዲህ ዓለም ላይ ካሉ ከሙስሊሞች ጋር እህትን እህት ሆነሻል። አላህ እስቲቃማውን ይስጥሽ፣ ጽናቱን ይስጥሽ።
ከዛሬ ጀምሮ
አንቺ በመስለምሽ ለሌሎች ሰዎች ሰበብ ምትሁኚ ያድርግሽ።
ቀጥታ ከ live ሲሄዱ ማለት ነው። ቪዲዮቿን ተመልከቱ። ቀጥታ።
ኡስታዝ ወሂድን ያዙልን። የምናውቀውን ስላሴ
በቂ ነው። Part two.
Yeah፣ አይታችኋል። ከዛሬ ጀምሮ ምን ሆነሻል? ሙስሊም ሆነሻል። ይቺ ልጅ እድሜ ልኳን ምንድን ነበረች? ጽድት ያለች ሙስሊም ነበረች። ጽድት ያለች ሙስሊም።
Part two.
እሺ።
ራሱ ብትገባ ክርስቲያን በስሟ ራሱ ቢገቡ በስሟ ቢገቡ ራሱ እንዳለ post ቷ ወደ ኋላ ሄዳችሁ የመጀመሪያ ቲክቶክ account ከተከፈተ ጀምሮ የክርስትና ምናምን post የለም። The whole የእስልምና ነው። ጽፋችሁ check ማድረግ ትችላላችሁ።
የክርስትና ስም ማን አልኩት?
አባት አለው። የክርስትና ስምም አባት አለ። ስሙ አባት አለው። ክርስትናችሁ የክርስትና አባት ሳይሆን የክርስትና ስሙ ራሱ አባት አለው። እስከነ አባት ነው ክርስትናው። አይካንት በቃ ታውቃለህ። ድገመው በእናትህ።
አላህ ሰለላሁ ዐለይሂ ወሰለም። ስሜ የክርስትና ስሜ ስንዱ ዘመድኩን ይባላል። ተወልጄ ያደግኩት
የክርስትና ስሟ ማን ይባላል? ቆይ የክርስትና ስሟን ጻፉልን። ማን ይባላል? ማን ይባላል? ወገን
ስንዱ ዘመድ
ተው እንጂ አትርሱ፣ አትርሱ። ድገምላት። እንዴት ነው የሚረሱት እነዚህ ሰዎች?
አላህ ሰለላሁ ዐለይሂ ወሰለም። ስሜ የክርስትና ስሜ ስንዱ ዘመድኩን ይባላል።
ይቺ ነች።
ማን ይባላል የክርስትና ስሟ?
ስንዱ ዘመድኩን የክርስትና ስሟ። በነገራችን ላይ ምንም መጻፍ
አሁን እኮ በእሷ ቤት ምንድን ነው ክርስቲያኖች ክርስትና ስም እየጠየቅን ነበረ፣ እንደማያውቁ እያሳየናቸው ነበረ። እሷ አሁን በቃ ተናግራ ሞታለች። በእሷ ቤት የክርስቲያንን ስም ተናግራ ሞታለች። ስንዱ ዘመድኩን የክርስትና ስሟ። ኧረ ተዋጥኑ ትንሽ።
የዘመድኩን በቀለ ልጅ ነች እንዴ?
ነገ ጠብቀው።
የዘመድኩን በቀለ ልጅ ነች።
የኔ ልጅ አይደለችም።
ምንድን ነው?
እንዳይመጣ
ምንድን ነው?
በነገራችን ላይ የክርስትና እናትና የክርስትና አባትን ማንበብ መጻፍ የማይችል፣ ስለ ክርስትና መሰረታዊ ትምህርት ምንም የማያውቅ ክርስቲያን እንኳን የክርስትና ስም እናትና አባት ያውቃል።
ይችኛዋ ደግሞ አትፍረዱባት፣ ሁለት ጾታ ሊኖራት ይችላል። ስለዚህ ትተው ዘመድኩን ያባቷ ነው፣ ዘመድኩን ያባቷ ነው።
ማለት
ተው አንተ ተው፣ ግፍ አትናገር። ዘመድኩን ያባቷ ነው። ስንዱ ደግሞ እናቷ ነች። ክርስትና ያነሳቻት ስንዱ ነች። ክርስትና sorry፣ በዚህኛው በሴትኛው ያነሳቻት ስንዱ ነች። በወንድኛ ደግሞ ያነሳት በቀለ ነው። እራሷ ነች የተናገረችው፣ እራሷ ማለት ነው። እንደዚህ ቁጭ ብላ ድራማ የምታሰራዋ ማነች? ድራማ የምትሰራዋ ልጅ ማለት ነው። አስቀድማ ድራማ ስትሰራ የነበረው፣ በፊት ያለ ሂጃብ ድራማ ስትሰራ የነበረችው፣ አሁን ደግሞ በሂጃብ ድራማ የምትሰራው ማለት ነው። ይሄ ሴት ልጅ ማዋረድ እንትን ማለት ነው። ተዋ ተዋ ተው። ተቂያ ምን እንደሆነ በደንብ እንሄድበታለን። አታዋርደኝ ማለት አሁናል። እስልምና ያለ ውሸት ለደቂቃ አይቆምም። እስልምና የሐሰት አስተምሮ፣ አጋንንታዊ እምነት፣ በሐሰት ላይ ተመስርቶ፣ በሐሰት ላይ ፎቅ የገነባ፣ በሐሰት ላይ መሰረቱን ያደረገ፣ በሐሰት ላይ ግድግዳውና ማገሩ ሐሰት የሆነ፣ ጣራውም ሐሰት ነው። የሐሰት አስተምሮ ነው ስንላችሁ ደጋግመን እያወራድናችሁ፣ ደጋግመን እያዋረድናችሁ፣ ቅሌታችሁን እያከናነብናችሁ ነው። ቀጥል ክርስቲያን።
የራሷ ነው። በነገራችን ላይ ከይቺ ምን ያህል ድራማ እውነት ቢኖራት ኖሮ፣ እውነትን እውነት ብላ ሐሰትን ሐሰት ብላ የምትከተል ኖሮ እኔ ክርስቲያን ነበርኩ ብላ ለነገሩ ምን ታውቃለች? ስለ ክርስትና ክርስቲያን ነበርኩ ብላ ስትጠይቃት አይ የክርስትና ስም እንደዚህ የሚባል አለ እንዴ ብላ ያን ጊዜ መያዝ መጠየቅ ትችል ነበር። ለምን የተቀመጠችው ለድራማ፣ ለውሸት፣ በሐሰት ሃይማኖቷን ለማስፋፋት ስለሆነ ቃል አልወጣትም። አንድ ነገር አልተናገረችም። አይታችኋል። ይሄ ነው ተቂያ የሚባለው፣ ውሸት የሚባለው። ሰዎችን አጭበርብሮ፣ ፕሮፓጋንዳ ሰርቶ፣ ፖለቲካ ሰርቶ፣ ልክ እስልምና እንዴት ነው በጣም የሚስብ አይነት ሃይማኖት ሆኖ በውሸት ወደ ራሳቸው ለመቀላቀል አንዷ እሷ ተቀላቀለችበት። ማንን? ስንዱ በቀለ የክርስትና ስሟ የነበረች ሴት አሁን አሰለመች። በጣም እኮ ነው የሚገርመው። አይደንቅም? አንድ ላሳያችሁ።
Okay፣ የእንትና ድገመው። ያኛው ደግሞ በክርስትና ስም no ሰለምቴ ነኝ ብሎ ምን ያደርግ ነበረ? ገንዘብ ተቀብሎ ራሱ ኢብራሂም ጋር ሄዶ፣ እሱ ታዋቂ ስለሆነ ነው። ታዋቂ ስለሆነ ምን አለ? No፣ በፊትም ሙስሊም ነኝ፣ ታዋቂ ነበርኩኝ። የጠራቸው ሰዎች ታዋቂ ናቸው እንዳለ። ሰለምቴ ነኝ ብሎ ግን ገንዘብ ይካፈል ነበረ። ሰለምቴ ነኝ ብሎ ገንዘብ ይካፈላል ማለት ነው። Okay፣ ሂድበትና እንመለሳለን።
Okay።
መጀመሪያ አፉን ላይ አጥፍቻለሁ። ጥፋቴንም አምኛለሁ። ምንም እንትን ያልኩት ነገር የለም። ጥፋቴንም አምኛለሁ። ለአላህ ብላችሁ አፉ በሉኝ። ከዚህ በፊት በነበረኝ ህይወቴ ኢብሮም ያቀኛል፣ አንዋር መርካቶም ያቀኛል፣ እና አሲያ እና አቡ ኡስታዝ አቡ መሐመድ፣ ማስተር አብነት ብዙ ሰው ያገኛል። አሁን still ባለሁበት ሁኔታ፣ አሁን ላይ ባለው ይህን ህይወቴን መቀበል አቅቶኛል። እኔ ከአመታት በፊት እንደዚህ ያልነበርኩ ሰው ነኝ። እኔ በጣም ብዙ ሰው ያውቁኛል። ተግባባን አይደል? እናንተ አዲስ ሊሆን ይችላል፣ ግን በቃ ወላሂ በቃ ተሳስቻለሁ። ለአላህ ብላችሁ አፉ በሉኝ። በቃ እኔ ሌላ ነገር እንትን ማለት አልችልም። 16,700,000 ብር ተበልቻለሁ። ባለትዳር ነኝ። የሶስት ልጆች አባት ነኝ። በቃ ይህን ሁሉ ነገር ሳደርግ የነበረው ለልጆቼ ስል ነው። በቃ ማንም ጋር ልትደውሉ ትችላላችሁ። አሁን contact ልሰጣችሁ እችላለሁ። እኔ ማስተር አብነት፣ አሲያ፣ አንዋር መርካቶ ውስጥ ኡስታዝ አቡ መሐመድ፣ ሼክ ሪያድ፣ ኤላትሪክ፣ PhD የፈለጋችሁ ሰው ጋር መደወል ትችላላችሁ። የፈለጋችሁትን ጥያቄ መጠየቅ ትችላላችሁ። በቃ
እኔ አንድ ምስክር ልንገራችሁ በማውቀው በሀቂቃ ማለት ነው። ይኸው ማለት እኔ በማውቀው ድርጊት በብዙ ኸይር ስራዎች ላይ አቡዛህር አውቀዋለሁ።
እኔ በሀቂቃ ነገ አላህ ፊት የምቆመው አምላክ አላህ ምስክር የማውቀውን በሀቂቃ የምነግራችሁን ነገር ልንገራችሁ። አቡ አዝሃር ከዚህ በፊት በቲም ሌላ ካስታወሳችሁ በነ ቢላል ማይዶ ለብዙ እህትና ወንድሞች በህመማቸው፣ በሀዘናቸው፣ በችግር ቅርብ ከዛ ሰለምቴዎች ሲረዱ ነበር እና ይሄንን ያደረግበት መንገድ ከምንም በምንም በምንም excuse የሚሰጠው ነገር አይደለም። ያንን ነገር ስላሰራ፣ ያንን ነገር ስላደረግ ይሄ ነገር ልክ ነው ማለታችንም አይደለም። ግን ሙሉ ለሙሉ ጥፋት፣ ይህንን ነገር ደግሞ አምኖ ተቀብሏል። Okay።
ያጠፋው ጥፋት ትልቅ ጥፋት አጥፍቷል። ጥፋት ነው። ስለዚህ ወንዶች ልጆች በይበልጥ ትረዱታላችሁ ብዬ አስባለሁ። እህቶች ደግሞ እኛ ከተረዳ ነው የምታምኑን ከሆነ አፉ በሉ። አይ እኔ ብሬን እፈልጋለሁ የምትል እህት ካለች እኔ ጋ ነኝና እኔ ብርሽን መልስልሻለሁ፣ ችግር የለውም። خلاص ወንድ ልጅ ደግሞ ሲያለቅስ ያማል። እዚህ ጋር ቪዲዮ ውጣ እንትን አድርግ ምናምን የምትሉ ሰዎች ማለት ነው ከሰው የተፈጠራችሁ አይደላችሁ።
እዩ ገንዘብ አላዋጣህም brother እና guest ላስገባህና እስኪ ሀሳብህን፣ ችግር የለም አላ
በመጀመሪያ ደረጃ
እንደዚህ ነው እንትን ነው። አሁን ምንድነው ማጋገል ነው እንጂ ነገር ችግር እንዲፈታ አትፈልጉም። በቃ።
By the way እውነት ለመናገር ይሄ ኢብራሂም የሚባለው የተሻለ ለማመዛዘን የሚሞክር ልጅ ነው። ምንድነው ሰውየው I think የሁለት ነው የሶስት ልጆች አባት ነኝ ያለው። የስንት ነው?
የሶስት ልጆች፣ የሁለት ልጆች አባት ነኝ ነው ያለው።
Okay፣ የቤት ያ ችግር ሊገጥም ይችላል፣ ሊቸገር ይችላል ሰው። ነገር ግን ምን ነበር የሚሰራው? ሰለምቴ ነኝ እያለ፣ ክርስቲያን ነኝ እያለ ገንዘብ ነው የሚቀበላቸው ማለት ነው። ገንዘብ እየተቀበላቸው ነው። ጠባቸው ዋናው ምንድን ነው? ገንዘቡ ላይ ነው። ተጭበርብረናል ገንዘብ የሚለው ነው። ይህ አሁን ኃይል አይምሮውን ነካው። ምን የቤተሰብ አባት መሆኑ፣ የሶስት ልጆች፣ misquote እንዳታደርጉኝ፣ የሁለት ይሁን የሶስት አላውቅም። የቤተሰብ አባት ብቻ የልጆች አባት እንደሆነ plus ደግሞ በፊት ያለው መሆኑ አሁን እንዲጸጸት አደረገው፣ እንዲሰማው አደረገው። መጥቶ ይቅርታ ጠየቃቸው። ከዛ ገንዘባችን ገንዘባችን ማለት ጀመሩ ማለት ነው። ልጆች ባይኖሩት ለገንዘብ ምን ያህል ይሰራል፣ ድራማ ይሰራል የሚለውን አሁን ማወቅ ነው። ብዙዎች ሐሰት ነው የምንላችሁም ለዚህ ነው። ባለፈው አንዷም እንዳለችው ማለት ነው። እረፉ፣ እኔ ላይ አትሂዱ፣ የኡስታዛችሁን ገመና ጠንቅቄ አውቃለሁ። ጎረቤቱ ነች፣ by the way አንድ ድራማ ከሚሰራው ኡስታዝ ጎረቤቱ ነች። እና እያንዳንዱ መረጃዎቹ ታውቃቸዋለች። ለማውራትም ስለሞከረ ማለት ነው እሱም። Anyways እንደዚህ አይነት ተልካሻ ድራማ ስለምትሰሩ ተከታዮቻችሁም እንደዛው ከእናንተ የሚሻሉ ስላልሆኑ at least ይህንኛው ድራማውን የተወነው ተጸጽቶ ሰለምቴ ነኝ ብሎ ቆይቶ ቆይቶ ገንዘብ ሲበላቸው ቆይቶ እኔ ሰለምቴ አይደለሁም ማለት፣ እኔ አይደለሁም፣ በፊቱ ነው ሙስሊም ነኝ፣ ገንዘብ ለመብላት ነው፣ which is በሰለምቴ ስም ገንዘብ ይበላል ማለት ነው። ሰዎችም በገንዘብ ትገዛላችሁ ስንል እየዋሸን አይደለም ማለት ነው። እየዋሸን አይደለም። የራሳችሁ ሚዲያችሁ ላይ መጥተው ነው የሚያዋርዷችሁ። ሚዲያችሁ ላይ መጥተው ነው የሚያዋርዷችሁ፣ ነጥብ የሚያስጥሏችሁ፣ ቅሌታችሁ የሚያንከራንቧችሁ። ያለ መረጃ የምናወራው ነገር የለም። እያንዳንዷ መረጃ አለችን። ከዚህ አንጻር ነው። ተቂያ ይቻላል። አዎ ይቻላል። ቅዱስ ውሸት ይቻላል። ስለዚህ ይህንን ስታደርጉ ስትመሩበት የነበረ መመሪያችሁ ነው። አሁን ልታቆሙ ልትቆጣጠሩት በማትችሉት ሁኔታ ፈንድቷል። ያንን የታፈሰን ውሃ፣ I mean የተደፋን ውሃ ለማፈስ እንደመሞከር እየታገላችሁ ነው። የገጠማችኋቸው አካላቶች እንዲሁ በቀላሉ እጅ የሚሰጧችሁ መስሏችሁ ነው። በየቦታው ሰዎችን መድበህ live ከፍተው 24 ሰዓት እኛ የሚሳደቡ ወይ ፍንክች ምናችንም አይደለም። ስለምን የሆነ ምንም ነገር ተቦታም ስለማንቆጥራችሁ ሌሎች ተጨማሪዎችንም የመጅሊሱ አባላትን አምጧቸውና የዋሻችሁትን ውሸት ለመደበቅ ያጽናኗችሁ። እዚህ ቲክቶክ ላይ ያላችሁት የዋሻችሁትን ያጽናኗችሁ። ተጨማሪ ኃይል ያስፈልጋችኋል። Maybe fund ካስፈለገ እሱን ደግሞ እናዋጣላችኋለን። ተጨማሪ fund maybe የሚያስፈልጋችሁ ከሆነ ማለት ነው። ሌላኛው ምንድነው እሱ ከዚህ ጋር በተያያዘ ያሉት የልጅቷ ጉዳይ ምን ያህል ድራማ ምሰራ መሆኑን አያችሁት ማለት ነው። ሰው እንደዚህ አይነት ድራማ የሚሰሩ ስንዱ ዘመድኩን የምትባል ክርስትና ስሟ imagine ክርስትና ስም ስንዱ ዘመድኩን ጀግና ትባላለች። ከዛ እና እንደዚህ አይነት ተራ ድራማ የሚሰሩ ሰዎች ጀግና። ኧረ ተው አታስቁን፣ አታስቁን። ከዛ ሌሎቹን የክርስቲያን ሴቶችን ሞራል ኖራት ስትሳደብ፣ ከዛም ደግሞ ሞራል ኖራት ወደ ክርስትና የሚመጡ ልጆችን ክርስትና የምትሄዱት ብላ ከእስልምና የሚወጡ ሴቶችን ስትናገር፣ ተያ አታስቂን፣ አታስቂን እህታችን ተይኝ። ሌላኛው ምንድነው እሱ የሴትን እንትን ለማቃለል ወይንም ሴቶችን ለመንካት ምናምን ብለው በጣም የጮሁት ነገር አለ። ሴትን አስቀድሞ ያቃለለው ሙሐመድ ነው። ሙሐመድ ይዞት የመጣ አስተምሮ ነው ያቃለላትና ዋርዳት። ነገር ግን አንድ ቪዲዮ አለ ቅድም ያየሁት፣ maybe ክርስቲያን ሄድበት።
አንድ ነገር ልናገርና ከዛ ቆይ ያችን ቪዲዮ አሳያለሁኝ። ምንድነው መሰላችሁ፣ እጅግ በጣም ብዙ የሐሰት ክሶችን ተከሰናል። Even ከቤተ ክርስቲያናችን ጀምሮ ከማህበረ ቅዱሳን ከዛ በኋላ እያለ ወደኛ እየወረደ በጣም ብዙ የሐሰት ክሶች እየተከሰስን በነበርንበት ሰዓት no እረፉ፣ በሐሰት አትክሰሱ፣ ቤተክርስቲያንን በሐሰት አትክሰሱ፣ እህት ወንድሞችን በሐሰት አትክሰሱ፣ ለእያንዳንዷ ለምታወሯት ነገር መረጃ አምጡ፣ መረጃ እንጠይቃችኋለን ብለን አንዲት መረጃ አልተከፈተም እስካሁን አንዲት። Look ተመልከቱ። አሁን እኛ ጋር እያንዳንዷ ለምናወራት ነገር ማስረጃ አለን። ወይ የድምፅ ማስረጃ አለ፣ ወይ የቪዲዮ ማስረጃ አለ፣ ወይ የጽሁፍ ማስረጃ አለ፣ ወይ የፎቶ ማስረጃ አለ። እኛ አውርተን ከዛ በኋላ ያንን ማስረጃ አላሳየንም፣ አሳይተናል። ሙስሊሞችስ ምን ከሰሱ? ምን ከሰሱ? ምን ብለው ኡስታዞች እንደ በቀቀን መጥተው ጮሁ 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 ጮሁ። ከዛ በኋላ ማስረጃ ሲጠየቁ ብትን አሉ። ወደ እስልምና የመጡት የመጣውን እጁን ቆራርጠው ልጁን ቆራርጠው ጣሉት፣ ገደሉት። ከዛ በኋላ ሬሳው እንኳን አልተገኘም። ሊቀብሩት ሲፈልጉት አስክሬኑን አጡት። እየዘመሩ ከቤተ ክርስቲያን ሲመለሱ ሙስሊሙን ገደሉት መንገድ ላይ። ለምን ሙስሊም ሆንሽ ብለው። አዎ ለእያንዳንዷ ነገር ማስረጃ ሲጠየቁ
ከፎቶ ጋር ተያዘ ቪዲዮ ራሳቸው ማማዬ ስላለች እሷን የሚመለከት ስለሆነ ማማዬ ተይዞብሻል። አንቺም
አጽናኑኝ፣ አታጽናኑኝ guys።
ማማዬ ብልግና ተይዞባታል እንደ ኡስታዙ ንግግር።
እንድታጽናኑኝ አልፈልግም።
ቀጥል። ይሄ አስቀድመው እነሱ ናቸው እዘናት ብለው
አለ ግን screenshot እያደረጉ የወንድሞችን እንትን ከውስጥ የሚያወሩትን ነገር የሚያደርጉት እነዚህ ልጆች ናቸው። ማማ የምትባለው ዋና ከስር ያለችው እቺ ልጅ ናት እያደረገች ያለችው። ከወንድሞች ጋር የሚያወሩትን ወሬ privacy የሆኑ ነገሮችን እያወጡ shoot እያደረጉ የሚያደርጉት መካከል አንደኛው እነዚህ ልጆች ናቸው። ለምንድን ነው የምታስገቧቸው? ማለት አልገባኝም። ለምን እንደዚህ እንደምታደርጉ አይገባኝም። ማለት ምን እንደምታደርጉ አላውቅም። ላይ ሲያብጠለጥሉ ያሉ ሰዎች ለምን Okay። ስለዚህ ለምን እንደፈለጋችሁት ነው ያልገባኝ ነገር ማለት ነው።
ፈቲ የለችም ኡስታዝ ሱፐር
Okay። ስለዚህ አንዴ ያናግራታለሁ፣ አንዴ chance እሰጣታለሁ። ካልሆነ ግን ያው ቤቷም የእሷም እንደሌላው ይሆናል ማለት ነው።
ልክልሻለሁ እነማን እነማን ጋር የምትጻጻፈው ራሱ የወንድሞችን እዚህ ጋር ያሉ ወንድሞችን የውስጥ ለውስጥ privacy የሆኑ ነገሮች አይፖሰትም ራሱ። ያሁን ይቺ ትንሿ የምትባለው ልጅ ናት አይደል? ይቺ ልጅ አሲያ።
ኡስታዝ፣ ከክርስቲያኖች የተሻለ ነገር እኮ አይጠበቅም። Surprise
የሆነ privacy sexual የሆኑ ነገሮችን እየፖሰቱ፣ sexual የሆነ ነገር እያወሩ።
ጥፋቱ የጸሐፊ ይሆናል በነገራችን ላይ።
እንግዲህ ሰምታችኋል ብዬ አስባለሁኝ። ምንድን ነው?
አስኪዶ አስኪዶ፣ ቆይ አሁን የሚለውን አዳምጡት። ቆይ አንዴ ክርስቲያን።
አዎ፣ የጸሐፊ ቢሆንም በቃ ጥሩ አይደለማ እንደዚህ አይነት ነገር። ግን እሷ ራሱ sexual የሆኑ ነገሮችን ነው የምታወራው። Shoot አለ ራሱ የተቀመጠ። ማለት እኔ አሁን እንደዚህ አይነት ነገር ማውራት አልፈልግም። ማለት ሴት ልጅ ናት፣ ክብሯን መጠበቅ መቻል አለባት። ይደብራል። ራሱ ተናግሬያለሁ። ትናንትና ምክር ሰጥቻለሁ። ጥንቃቄ አድርጉ። Even
እንግዲህ እንደሰማችሁት ነው። ሴቶችን የራቁት ቪዲዮ እያስላኩ ሲያዩ የሚያድሩ ኡስታዞች እንደሆኑ ስናሳያቸው አጀንዳውን ወደኛ ለመቀየርና አይ ይህን ቪዲዮ መምህር ነኝ ከሚል አንድ አካል ጋር ስልክ ውስጥ ምን ይሰራል ብለው የእነሱ ኡስታዞች ራሳቸው የሴትን እርቃን ፎቶ እየወሰዱ እያዩ፣ ነገር ግን ክርስቲያኖች ይህንን ነገር ስታወጡ ስልካችሁ ላይ ምን ይሰራል አስተማሪ ሆናችሁ እያለ ነበር። ይሄ ኡስታዝ ግን ምን ብሎ ተናግሯል? የዛሬ ስንት ወር በፊት፣ 6 ወር ነው 7 ወር በፊት ምን ብሎ ተናግሯል? እንደዚህ አይነት sexual የሆነ ነገር፣ private የሆነ ነገር፣ ከሴት ልጅ የማይጠበቁ ነገሮችን ነው የምትጻጻፈው። እንዴት እንደዚህ የሚጻጻፉት እንዴት እንደዚህ ያደርጋሉ? እኔ ማስረጃው አለኝ እልክላችኋለሁ ብሏል። በመጀመሪያ ደረጃ ማስረጃውን እንፈልጋለን። Okay፣ ማስረጃውን እኔ ማማይ ነኝ። እዛ guest ላይ እያስቀመጠ የሚያልፈሰፍሳቸው አይነት ሴቶች ስላልሆንኩኝ እኔ ማስረጃውን ይኸው በ10 ጣቴ ፈርምልሃለሁ፣ አውጥተህ እንድታሳይ ይኸው ፍቃድ ሰጥቼሃለሁ። አውጥተህ የማማይ ማማይ ከሙስሊም ወንዶች ጋር እንደዚህ እንደዚህ ታወራለች ብለህ የያዝከውን ነገር አውጥተህ እስቲ ያሳያቸው። እውነት አንተ በማስረጃ የምታወራ ከሆነ ጀሌዎችን ያለ ማስረጃ እንደምትግታቸው እንዲሁ እንደሚነዱልህ እናውቃለን። ነገር ግን ስም ጠርተህ እንዲህ ያደርጋሉ ስላልክ personal ስም ጠርተህ ይሄንን ማስረጃ አውጥተህ እንድታሳየን እንፈልጋለን። Okay፣ ማማይ ከየትኛው አብዱል ጋ ነው የተጻጻፈችው በእንደዚህ አይነት ነገር? በጣም አስነዋሪ ከሴት
እዚህ ውስጥ ካሉት ጋርም ብሏል፣ ከወንድሞች ጋር።
በትክክል guest ላይ ካሉት ማለት ነው። Imagine guest ላይ ካሉት ጋር ነው እንግዲህ እየተጠቀሰ ያለው ማለት ነው። ማስረጃውን አውጥቶ ያሳየን። Okay፣ ግን በደንብ ልታስተውሉ የሚገባው ማን ነው ነውር ነገርን በስልኩ ይዞ የሚዞረው? ኡስታዞች ወይስ ክርስቲያኖች? ኡስታዙ ነው የዛሬ ስንት ወር በፊት እንደዚህ የሚጻጻፉትን ብልግና ነገር፣ እንግዲህ ብልግና ነገር ነው እኔ ጋር ያለው private የሆነ ነገር ነው፣ sexual የሆነ ነገር ነው ብሎ ተናግሯል። እንደዚህ አይነት ነገርን በስልኩ ይዞ ሌሊት ሌሊት ሲያነብና ሲያይ የሚያድረው የትኛው ነው? ኡስታዝ ተብዬዎች ናቸው።
እና እሱንም part two ቀጣይ ይጽፋላ መጽሐፍ ከ6 ወር በኋላ ወይንቶ ፈንቶ አለ።
እሙሙ የባህሪ ኢባዳናትን የሚል ወይ መጽሐፍ ይጽፍ ይሆናል። ኢየሱስ የባህሪ አምላክ ነው
አይቀርም።
እንደዛ ብሎ ሊጽፍ ይችላል። እና
አስቀድመው ያሉት ያ አስቀድመው maybe መምህራን የሚለውን ሰምተዋል፣ አሰምተዋል። መምህራኖች ደግሞ የኦርቶዶክስ መምህራኖች የልጆችን እያያዙ ነው የሚለውን አሰምተዋል። እንደዚህ እያወሩባቸው እያወሩ ነው
አካባቢ።
ያ እኛንም እንደዛ accuse አድርጎናል ማለት ነው። ልክ እኛ
ልክፈተው።
ሙስሊሞችን ስናወራ ተወሺ እንደዛ እንደምናደርግ ነገር ነው የተናገረው። አምጣ ያልነው ለዚህ ነው። አምጣ አሁን እንጠይቃለን። ምን ማንም ሆነ ማንም ብቻ መምህር ተብሎ እንዴት የብልግና ፎቶ ተገኘበት ስልኩ ላይ ሚል challenge ከጀመራችሁ እኛ አደባባይ ላይ የለቀቃችሁትን ነው ያሳየናችሁ። ከዴ ማለት እቺ ነች። እኔ እንዲህ ነኝ፣ እኔ እንዲህ ነኝ፣ እኔ እንዲህ ነኝ ስትል ይኸው እኔ እንዲህ ነኝ፣ ገንዘብ እንዲከፈለኝ ቪዲዮ እዚህ ይቀመጥ ያለች ሴትዮ ነች የእናንተ ብለን እንጂ ውስጥ ለውስጥ private እንትን የተጻፈውን አይደለም። By the way hack እንደሚያደርጉ ባለፈው የተናገረው ቪዲዮ አለህ እንትና ክርስቲያን እንትና የተናገረበት አለ።
እኔ ምናልባት ማማ ይኖራት ነው።
ነበረ። ውይይት ጥሪ ያለ እዛ ላይ ተናግሮታል። ኢብራሂም ማን የማን account እ?
ምንድን ነው ያልከው?
ኢብራሂም የተናገረበት ላይ አለ። Account hack እያደረጋችሁ ውይይት ጥሪ ያቀረበበት ላይ account hack አድርጋችሁ የማን ምን እንደምታደርጉ እናውቃለን። Account እንኳን hack እያደረጋችሁ። ስለዚህ look፣ አንደኛ ወይም ለእሱ ነው የተጻጻፋችሁት። Imagine፣ ለእሱ ነው የተጻጻፋችሁት ማለት ነው። ምን የብልግና ነገር ቪዲዮ፣ ፎቶ የተላላካችሁት ለእሱ ነው የሚሆነው፣ ለኡስታዙ። እንደኛ ከቀጥታ የተለቀቀ ነው፣ የኛ ሰዎች እንዲያዩት ብላ የለቀቀችው ነው፣ የተለቀቀ ነው የኛ ያመጣንባችሁ ያሳየናችሁ፣ እዩት እኔ እንዲህ ነኝ ብላ የለቀቀችውን ማለት ነው። ኡስታዛችሁ ግን ከሰዎች ጋር የተጻጻፉት ብሎ ነው። እንደገና ደግሞ የተላላኩት private እርቃን የሆኑ ፎቶዎች ናቸው አሉኝ አለ። ደግሞም ልክልሻለሁ ብሎ ደግሞ እዛው ላለችው አንደኛዊቱ እህቱ ይነግራታል። እሱን አሰምተዋል። እልክልሻለሁ ደግሞም አስቀምጠነዋል፣ አስቀምጦታል፣ ይልክላታል። ስለዚህ አይቶታል፣ አስቀምጦታል፣ ለሰውም ይልካል። ኡስታዛችሁ ምን ሊያደርገው ነው? የብልግና ጽሑፍ የሚያነበው ምን ሊያደርግ ነው? Screenshot እያደረገ ያስቀመጠው ለእሱ ነው የተጻፈለት፣ ከእሱ ጋር ነው የተላላካችሁት። ስም ስለጠራ ደግሞ ያውጣው። ማማይን challenge እናደርጋለን። እንደዚ አይነት ነገር ካለ challenge ስላደረገች የለብኝም የሚል አካል እንደዚህ ደፍሮ በ confidence ስለሚናገር ስለሌላው አይመለከተንም። ማማዬ ግን በ confidence የለብኝም ትላለች።
መልክ እንዳይሰራ ደግሞ በኋላ ማስረጃ አምጣ ሲባል እኔ የእህቶችን ነገር እንደዚህ ማድረግ አልፈልግም ምናምን ብለህ መልክ እንዳትሰራ ኡስታዝ። እኔ ፈቅጄልህ ነው በ10 ጣቴ ፈርሜ አውጣ ብዬክ ይኸው ሙሉ ፍቃዴን ሰጥቼ ነው። Okay፣ መልክ ኬትም እንደማታመጣ ስለማቅ ማለት ነው። እንደዚህ አይነት አስነዋሪ ነገር ውስጥ እግዚአብሔር ይመስገን እንትን ስላልሆንኩኝ፣ ግን መልክ እንዳትሰራ፣ ሴት ልጅ ናት እንደው ስሜቷ እንዳይነካ ምናምን ብለህ እዛ አሽሞንሙነ የምትክባትን ራቁት ቪዲዮ ልካ ከዛን ጉዷ ሲወጣ የምታሽሞነሙናት አይነት ሴት ሳትሆን ማስረጃ አውጣና አሳይ። ላወራኸው ነገር ማስረጃ ስለተባለ መልክ እንዳትሰራ። አይ እንደው ምናልባት ሴት ስለሆነች እንዳይሰማት ምናምን ብለህ ጀሌዎችን እንዳታጃጅል፣ በ10 ጣቴ ፈርም ያለው እንድታወጣ ማለት ነው፣ እንድታሳያቸው።
በትክክል።
እፎይ፣ ተጨማሪ maybe ቪዲዮን ድጋሚ በደንብ ብታዩት ደግሞ ብታስተውሉት ብዬ የምለው I think ቪዲዮ ራሱ ሀሳቡ እኔ አስታውሳለሁ ጊዜውንም የሆነ አንድ እህት ማማየቱን ብቻ ይገቡና ለምን አስገባችሁ በሚል ነው ኡስታዙ መጥቶ አስወጥቷቸው ሲነጋገሩ ሳላ ሲመልስለት የነበረው መልስ አለ። የወንድሞችን ገበና ነው የሚለው ኡስታዙ፣ የሚያወጡ ናቸው፣ ወጥተው እንትን የሚሉ ናቸው። ስለዚህ ለምን እንደዚህ ታስገቧቸዋላችሁ ሲለው ጊዜ ሳላህ የሚመልስለት መልስ አለ። ጸሐፊው ነው ችግር ያለበት አለ። ሰውዬው ያሳሰበው ምንድን ነው? ወንድሞች ሙስሊሞቹ ወንዶቹ ከሴቶቹ ለሴቶቹ የሚጽፉት የሚልኩት ነገር አለ። ያንን ገበናቸውን አውጥቶ አዋረዷቸው። ሳላህ ምን ብሎ ይመልስለታል? ጸሐፊው ነው ጥፋተኛ ሲል፣ አዎ ግን ቢሆንም ብሎ ነው የሚቀጥለው። እና ንግግሩን በደንብ አስተውሉት። ይሄ ምን ያሳየናል? በግልጽ እንደዚህ አይነት ነገር የሙስሊም ወንዶች እየሰሩ እንደሆነ፣ እዚህ guest ላይም ካሉ ጭምር ንጽጽር የሚሰሩት እንደዛ እያደረጉ እንደሆነ ኡስታዙ ራሱ በአንደበቱ ከወራት በፊት፣ I think አንድ ዓመት ይሆናል ወይ ወራት ብለን እንያዘው።
ምክንያቱም አዎ በነገራችን ላይ እዚህ ጋር ካሉት ብሏል። እዚህ ጋር ያሉት ደግሞ ንጽጽር የሚሰሩ ናቸው። እዩት፣ እዚህ ጋር guest ላይ ያሉት ንጽጽር የሚሰሩ ናቸው። Of course ቀጥል ዴቫ።
ዋናው ሀሳብ ምንድነው? ሳላህ የሚመልስለት መልስ አስብ፣ በደንብ ስሙት። ክርስቲያን ምንድን ነው የሚለው? ጸሐፊው ነው ጥፋት ያለበት። ጸሐፊው ወይ ደግሞ ይህ መልእክት ምንም ሊሆን ይችላል፣ sexual ነገሩ የሚጽፈው ወንዱ ሙስሊሙ ነው ጥፋት ያለበት ሲል፣ አዎ ቢሆንም ገበናን ግን ማውጣት የለባቸውም ነው argument ኡ። የሚያወጡ ናቸው፣ ገበና የሚያወጡ የሚያጋልጡ ናቸው አይነት ሀሳብም አለ። በደንብ ስሙት እና ክፈተው እስኪ ከቻልክ።
Okay።
እንደገና
ስላችን እና ከዛ በኋላ
ትመልስላታለህ። ግን screenshot እያደረጉ የወንድሞችን እንትን ከውስጥ የሚያወሩትን ነገር የሚያደርጉት እነዚህ ልጆች ናቸው። ማማ የምትባለው ዋና ከስር ያለችው እቺ ልጅ ናት እያደረገች ያለችው። ከወንድሞች ጋር የሚያወሩትን ወሬ privacy የሆኑ ነገሮችን እያወጡ shoot እያደረጉ የሚያደርጉት መካከል አንደኛው እነዚህ ልጆች ናቸው። ለምንድን ነው የምታስገቧቸው? ማለት አልገባኝም። ለምን እንደዚህ እንደምታደርጉ አይገባኝም። ማለት ምን እንደምትጠቀሙ አላውቅም። ትመልሳላችሁ፣ ችግር የለውም ግን
ያው አይመስለኝም
ማለት ነው።
ፈቲ የለችም ኡስታዝ፣ ሱፐር ማርኬት ተልካ ሄዳለች።
Okay። ስለዚህ አንዴ ያናግራታለሁ፣ አንዴ chance እሰጣታለሁ። ካልሆነ ግን ያው ቤቷም የሷም እንደሌላ ይሆናል ማለት ነው። ታራ ልክልሻለሁ እነማን እነማን ጋር የምትጻጻፈው ራሱ ወንድም።
ያ ምንድን ነው ያለው? እንግዲህ ስማቸውን ቀጥታ mention አድርጎ ከማን ጋር ከማን ጋር በውስጥ እንደሚጻጻፉ፣ sexual የሆኑ ቪዲዮ ፎቶዎችን ወይም ጽሁፎች እንደሚጻጻፉ እልክልሻለሁ ብሎ እዚህ ውስጥ guest ላይ ላለችው እህቱ ደግሞ ይላታል። Which means እሱ ጋር መረጃው አለ ማለት ነው።
የወንድሞችን እዚህ ጋር ያሉ ወንድሞችን
እዚህ ጋር ያሉ ወንድሞችን
አሁን እስቲ ቆይ፣ አሁን እስቲ እዚህ ጋር ካሉት ወንድሞች ጋር ነው እንግዲህ private የሆነ ነገር ያወራ። አሁን እዚህ ጋር የረባ አብዱል እንኳን አለ guest ላይ ካሉት ውስጥ የረባ አብዱል እንኳን ይታያችኋል guys። እንደው በፈጠራችሁ ከደህና ሰው ጋር እንኳን እኮ አወሩ ቢል ጌታ ሆይ።
ያው ይህች ትንሿ የምትባለው ልጅ ናት አይደል? ይህች ልጅ አሲያ።
ኡስታዝ፣ ከክርስቲያኖች የተሻለ ነገር እኮ አይጠበቅም። Surprise
ቢሆንም አይ እንደዚህ አይነት ነገር በቃ ባለጌ አንድ ሰው ከሆነ ለምንድን ነው የምታደርጉት እንደዛ? ለአንዱ ተከልክሎ ለአንዱ ለምንድን ነው የሚፈቀደው? ባለጌ ሰዎችን privacy sexual የሆኑ ነገሮችን እየፖሰቱ፣ sexual የሆነ ነገር እያወሩ።
በጣም እኮ ነው የሚገርመው። እንግዲህ
ልቀቀው፣ እዚች ጋር ልቀቀው። ክርስቲያን እዚህ point እዚህ ጋር
የጸሐፊ ይሆናል በነገራችን ላይ።
አዎ፣ የጸሐፊ ቢሆንም በቃ
ጸሐፊው ነው በነገር አለ ወደኋላ መለስ አድርገው ጸሐፊው ነው ችግር ያለበት ሲል
Sexual የሆነ ነገር
ትንሽ ወደኋላ አድርገውና
ጥፋቱ የጸሐፊ ይሆናል በነገራችን ላይ።
አዎ፣ የጸሐፊ ቢሆንም በቃ ጥሩ አይደለማ እንደዚህ አይነት ነገር። ግን እሷ ራሱ sexual የሆኑ ነገሮችን ነው የምታወራው። Shoot አለ ራሱ የተቀመጠ።
Thank you። ያዘው እዚህ ጋር እና በቃ አያችሁ ታስምሩበት። አሁን ያዘው እዚች ጋር እና እንደዚህ ነገር እያወሩ እያወጡ ሲል ጥፋቱ የጸሐፊው ነው የሚሆነው አለ። Okay፣ sexual ነገር የሚጽፈው ማለት ነው ከዛ ጋር ያለው ጸሐፊ ቢሆንም እንደዚህ አይነት ገበናን አውጥቶ እያጋለጡ እየሰጡ እንደዚህ አይነት ወሬ እያወሩ የሚል ሁለት አይነት implication ያለው፣ አንደኛ እነሱም sexual ያወራሉ፣ ኡስታዞቹም sexual ወሬ እያወሩ ነው። ጥፋተኛ ማን ነው? ይሄ ኡስታዝ ነው ማለት ነው ብሎ ነው defend እያደረገ ያለው ሳላህ። ቢሆንም ብሎ ነው እሱም የቀጠለው። ጥፋተኛ መሆናቸውን አምነዋል ማለት ነው። I think ግልጽ ከሆነ
ያኛው አብዱል ደግሞ ምንድን ነው እንዴት የወንድሞችን ገበና ነው ታወጣለህ?
ያኛው ሪባ እንትን እየሰጠው ነው። ምክንያቱም እዚህ ጋር ያሉት ነው ሲባል ምክንያቱም እሱን የሚነካ ስለሆነ ሁለቱም ደግሞ ስለማይዋደዱ ወደ እኔ አይደለሁም maybe አንተ አለኝ እያልክ ነው ጽሁፉ። ስለዚህ ጸሐፊው ነው አንተ በምን ልታውቅ ቻለ ነው አንተ ጋር ይሆናል የተጻፈው አንተው ጋር ያዘው እያለው ነው። ያኛው እዚህ ጋር አሉ ሲል እሱ refer እያደረገው ነው። ይሄኛው ደግሞ ወደ ራሱ እየመለሰበት ነው። ያኛውም ደግሞ አልተቀበለውም still ቢሆንም እያለ ደግሞ እንትን ይለዋል። እዛው mock እየተደራረጉ ነው። ሆነም ቀረ ግን የብልግናን ፎቶ ዘዋል፣ የብልግናን ጽሑፍ ዘዋል። ደግሞም ምን እያሉ እልክልሻለሁ እልክልሃለሁ እያለ ነው። ደግሞም እኛ እንደዛ እንደምናደርግ ተናግሯል። ያውጣ መረጃ ያውጣ እስቲ ያውጣና ያጋልጠኝ። አንድ ያምጣ እስቲ ከእስልምና የመጡ እኛ እንደዚህ አይነት ነገር ያልናቸውን ወይንም ወደዛ ሄዱትን እፎይ እንደዛ ያላቸውን አንድ ያምጣ። የብልግና ጽሑፍ ለምንድን ነው ኡስታዛችሁ ዞ የሚዞረው? እኛ ያወጣነው አደባባይ ላይ እዩት ብላችሁ የለቀቃችሁትን ነው የወጣባችሁ አለ። እኛ የተነገረው ሰው ሁሉ ይየው ብላችሁ የለጠፋችሁትን አለ። የራሳችሁ ኡስታዝ አለ ማስታወቂያ የሰራው ምን ብሎ ቲክቶክ ላይ አለ ጽሁፉን ራሱ እለቅባታለሁ እንደዚህ አደርጋለሁ እያለ የነበረው ይህንኛው ባክ ባክ አትልቀቅ እያለ የነበረው በክፍያ ይከፈለኝ ብላ የለቀቀችውን ቪዲዮ አለ ልጆች ያዩት እና ያወረዱት። እሷ ማለት ይሄ ነው ድራማ እየሰራች ያለችው ይሄ ነው ብለው ያመጡት። ለምን እንደዚህ ትዋረዳላችሁ በየደቂቃው?
ይህንን ለማረም ደግሞ ማንኛው ኡስታዝ ነው የሚመጣው? ማን ነው የሚመጣው? የትኛው ሼክ መጥቶ ነው ደግሞ የሚያርማችሁ? አሁንስ አይሰለቻቸውም? ኡስታዞቹ ራሱ የእናንተን ውሸት በማረም ተመስጊድ እየመጡ አይደብርም? ስለ humanity ስታወሩ፣ ስለ ሰብአዊነት ስታወሩ አይከብዳችሁም? ስለ ፍትህ፣ ስለ እኩልነት ወይንም ስለ ነፃነት ስታወሩ በዚህ መጠን እየዋሻችሁ እናንተ እሙሙ የሴት እያለው እያልክ እልካለሁ ለከሌ እያልክ ይሄ ማስፈራራት አይደለም? እኔ በጣም ያስቁኝ የሆኑ ዘገምት ጀማዎች አሉ እና እነኛ ዘገምት ጀማዎች always biased ናቸው። እስልምናውን part መንካት አይፈልጉም። ከኛ የሆነ ነገር ነው የሚጠብቁት፣ እኛን ለመውቀጥ ማለት ነው። ዘገምት ጀማዎች እንደዚህ እንደ እንትን እንደ አክሱም ሐውልት እንደዚህ ተጠርበው የተሰሩ stuck አድርገው የቀሩ አንድ ቦታ። የአክሱም ሐውልት at least ቅርስ ነው፣ ምንኮራበት ነው፣ ታሪክ ነው፣ ቱሪስት ያመጣል፣ ገንዘብ ነው፣ ንብረት ነው። እነኚህ ግን stuck አድርገው የቀሩ አሉ። እንደ ድንጋዩ ጠጣር ናቸው። እንደ ድንጋዩ stuck አድርገው ቆመዋል። አንድ ቦታ ተገትረዋል። እንዲህ ዞር ዞር ብለው ማገናዘብ አይችሉም። ስታያቸው ግን ምሁር ናቸው የሚመስሉት። በመስማት ነው እንጂ በማንበብ አይደለም የሚያወሩት። አጨብጫቢ ናቸው። ማነኝ ማነኝ አጨብጫቢ ነኝ የሚል ነው የሰማሁት። አንድ የሆነ ነገር ትዝ አለኝ። እንደዛ የሚል ነገር አለ። የሆነ ነገር ሰምቻለሁ። Anyways እንደዛ ናቸው እነዚህ ሰዎች። ከማጨብጨብ ውጭ ምንም የሚያውቁት የለም። ይሄንን ኡስታዝ ጋር አብረው ሆነው እንዴት የሰው እንትን ውስጥ ገመና በስልክ ይያዛል እያሉ ይቀውጣሉ። ምን ሊያደርግለት የሰው ገመና ያዘ? እሱ ነው የተጻፈለት፣ ለእሱ ነው ቪዲዮ ፎቶ እርቃን ፎቶዋን የላከችለት ለእሱ ነው። ተዛስ እሺ እሱ ደግሞ እልክልሻለሁ እያለ አይደል? እሱ ለእሷ ይልካል፣ እሷ ለሌላ ትልካለች። ይሄ ባለጌ ኡስታዝ ምን ሊያደርግ ነው እንደዚህ ያደረገው? ለምን ሳትሉት እኛ የአንዲትም አደባባይ ያልወጣ ቪዲዮ የእኛ ልጆች የአንዲትንም አልለቀቁም። ነግረናቸዋል። እረፉ እንዳታደርጉት ብለን አስጠንቅቀናቸዋል። የአንዲትንም ልጅ አደባባይ ያልተለቀቀባት ያላደረገችው እንዳለቁ አደባባይ የወጣውማ ይታይ ተብለው ተለቋል እኮ አስቀድሞ ነው። ስሟ mention ስለተደረገ ቦታ ስለተቀየረ ካልሆነ በስተቀር ለቃችሁታል እኮ አስቀድሞ። ነገር ግን አደባባይ ያልወጣን አታውጡ፣ እረፉ። መረጃ ሳይኖረን ቀርቶ ሳንሰማ ቀርተን አይደለም። በዚህ መጠን ለምን ትቀላላችሁ ኡስታዞች? ለምን በየጊዜው ትዋርዳላችሁ? ይህ ኧረ ተው። ስለዚህ አሁን መረጃውን አምጡት ነው። እኛ እኮ ሙግታችን አሁን መረጃውን አምጡት ነው። ዘገምት ጀማዎችም ተባበሩና መረጃ ጠይቋቸው። ክርስቲያን ላይ ያነሳችሁትን አስቀድማችሁ ሴትን ልጅ ማሸማቀቅ ያላችሁት፣ የሴትን ልጅ እርቃን ፎቶ ዞ ማሸማቀቅ ያላችሁት አስቀድሞ የጀመረው ማን ነው? መጀመሩ matter ባያደርግም እኛ አስቀድሞ የተለቀቀውን ያሳየናችኋ። ይህንን ደግሞ እንደሚጻጻፉ ደግሞ ራሳቸው ኡስታዞች መሰከሩ አይደል? ምን እዚሁ እኛ ውስጥ ካሉት ጋር እሱ ጋር ካሉት ደግሞ ንጽጽር የሚሰሩ ናቸው። ንጽጽር ከሚሰሩ ጋር ምን image የሚላላኩ ከሆነ ምን አይነት የብልግና። ስለዚህ እኛ ስንል ራሳቸው የነገሩንን እኛ ተናገር ነው። ምን የብልግና ፎቶ ይጻጻፋሉ፣ ይዙባችኋል አለ ኡስታዙ። አለኝ አለ፣ እዣለሁ አለ፣ አስቀምጨዋለሁ አለ፣ እልክላችኋለሁ አለ። ይህንን እኛ የብልግና ፎቶ ይይዙባችኋል ብለን መናገራችን ጥፋቱ ምንድን ነው? ስህተቱ ምንድን ነው? ጥፋቱ ስህተቱ አልታየኝም።
እፎይ፣ አንዴ አንዴ ይህን ቪዲዮ በደንብ እንግዲህ በጣም ከሚፈለግ ማስረጃ አንዱ ነው። ማስረጃ እንፈልጋለን። እንግዲህ የእስልምና አጀማመር ነው የሚመስለው። በነገራችን ላይ ሰውየው አወራር መሐመድ ገና እስልምናን ሲጀምር በቃ ቁጭ ብሎ ቆዝሞ የሚያወራው ወሬ ማለት ነው። እሱን ነው የሚመስለው። እሺ እንግዲህ ኡስታዝ ዶክሌ ምን እንደሚል አዳምጡት። ቆይ
ወደ ሜክሲኮ አካባቢ ላይ ማለት ነው። እዛ ቤተክርስቲያን ውስጥ
መጀመሪያ ላድርግላችሁ። እሺ።
ወደ ሜክሲኮ አካባቢ ላይ ማለት ነው። እና እዛ ቤተክርስቲያን ውስጥ መንገድ ላይ ላይ ጫፉ ላይ ማለት ቤተክርስቲያን በሩ ላይ መጥቶ ኢየሱስ ጌታ ነው ብሎ አንድ ፕሮቴስታንት ይሰብካል። ይሰብክ የማርያም ንግስ ልክ ንግሱን ጨርሰው ሲወጡ ከዛ ቴሌ የቆፈረው ጉድጓድ አለ፣ እዛ ውስጥ አሉት። ከዛ በድንጋይ የማርያም ጠላት እያሉ አንዳንድ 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 ድንጋይ ሲሉት ተሸፈነ ማለት ከመሞትም የተነሳ ሬሳው ራሱ አልገኛል። ቤተሰብ መጥቶ ያለቅሳል። ያንን በ12 ዓመት ነው በ12 ዓመት ተኩል አካባቢ ላይ ያየው ሰው ነኝ እና አየውና በቃ ምን አይነት ጨካኞች ናቸው እነዚህ፣ ሰው አይደሉም። እኔ ኢየሱስ ጌታ ነው የሚሉ ሰዎች ምንድን ናቸው እነዚህ ሰዎች? ጎፋ አክስት ነበር አንዳንድ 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 ድንጋይ ሲሉት ተሸፈነ ማለት ከመሞትም የተነሳ ሬሳው ራሱ አልገኛል። ቤተሰብ መጥቶ ያለቅሳል። ያንን በ12 ዓመት ነው በ12 ዓመት ተኩል አካባቢ ላይ ያየው ሰው ነኝ እና አየውና በቃ ምን አይነት ጨካኞች ናቸው እነዚህ፣ ሰው አይደሉም። እኔ ኢየሱስ ጌታ ነው የሚሉ ሰዎች ምንድን ናቸው እነዚህ ሰዎች እያልኩኝ እና ጎፋ አክስት ነበረችኝ። አክስቴ ጋር ሲሄድ ደግሞ ጎፋ
እንግዲህ አንዳንድ አንዳንድ እያሉ በድንጋይ ሲወግሩት ሬሳው ራሱ ጠፋ።
ከመሞቱ የተነሳ ሬሳው አልተገኘም።
አዎ፣ ተነነ ሬሳው ራሱ ማለት ነው።
ሐዲስ ነው እንዲያነበበው።
መሐመድ ልክ እስልምናን ሲጀምር
ስታደርጉ ድምፁን ቀንሱት። Edit ስታደርጉ በጣም ይጮኸው በዛ።
ያ ከላይ ልጆች ናቸው እኮ የሚያደርጉት።
Editing አንዴ ያ እንትን ሆነ ጫጫታ በዛ።
ምናልባት
ልጆች ናቸው የሚሰሩት።
ይሄ ታሪክ ያለው ምናልባት የአላህ ኢንጅልና ተውራት ላይ ይሆናል እንጂ ኢትዮጵያ ውስጥ እንኳን የተደረገ አይመስለኝም። እዛ ላይ ካለ ይፈልጉት።
ስማ፣ አበበ ገላው በእስልምና መጣ አሉኝ እኮ።
አበበ ጉልላት።
አበበ ጉልላት ነው። Sorry.
አበበ ጉልላት። አይ፣ ኢንጅል ላይ ነው ያለው። ይሄ የጠፋው ኢንጅል ላይ ነው እንጂ ኢትዮጵያ ውስጥ የተደረገ አይመስለኝም። ግን እንደ ቀልድ ሳይሆን ይሄ ትልቅ accusation ነውና ኡስታዙ ይሄን ነገር ያምጣ። ዜናም ካለ የቆየም ቢሆን 12 ዓመቱ እንግዲህ ዜናውንም ያሳየን። ከዛ ውጭ ግን በቤት ውስጥ ቅርብ ጊዜ ነው ብሏል። የተዘጋባትና ቤተሰቦቿ የገደሉ አለ ብሏልና እሱን ያውጣ። ሙስሊሞች ጠይቁ። እነዚህ ቤተሰቦች ለፍርድ መቅረብ አለባቸው፣ ወይም ደግሞ እሱ ይቅርታ መጠየቅ አለበት። ቀጥፏል ማለት ነው። ካልቀጠፈ ደግሞ ማስረጃውን አውጥቶ እዚህ ቦታ ላይ እንደዚህ አድርገው ገድለዋታል የሚለውን ነገር push አድርጎ ሙስሊሞችም እንትን በሉ። ጠበቃ የሆናችሁ ሁሉ በጠቅላላ ለሁሉም እኩል የምትጮሁ ከሆነ እዚህ ላይ ድምጻችሁን እንጠብቃለን። እዚህ ላይ ቤታችሁን ከፍታችሁ እንደምትጠይቁ ተስፋ እናደርጋለን፣ ሁላችሁ ማለት ነው።
እኔ ሬሳ በሲኖትራክ ራሱ ቢገጭ ይገኛል አይደል? በድንጋይ ተወግሮ እንዴት ነው የሚጠፋው? ከምር በድንጋይ ተወግሮ እንዴት ነው ሊጠፋ የሚችለው? ሊቀብሩት ሄደው እኮ ጠፋ ነው ያለው። ተነነ። እውነት ነው፣ እውነት ነው፣ ተኗል። ይሄማ የደበደቡት ምንድነው? እሱ ምናልባት ሲሊንደር ይሆን እንዴ? የሆነ ጋዝ ነገር ምናምን የያዘ ዕቃ ነገር ይሆን? ውስጡ እናገኛለን ብለው ሲሉ ጋዙ እንትን አለ፣ ከዛ ወደ ተነን አየር ውስጥ። የሰው አካል እንደዛ ነው። Maybe ያለህ አካል ሊሆን ይችላል እንደዛ፣ የማንም አይመስልም አለው አካል እንደዚህ ስላላችሁ እጅ፣ እግር፣ ባት ምናምን ፊት ያለውን አካል እሱን ድንገት መንገድ ሊያገኙት ከቤተ ክርስቲያን ነው ደግሞ ከቤተ ክርስቲያን ሲወጡ ነው። Editing ኡን ቀንሱትና በሌላኛው በሌላ እንትን በሉት፣ ልቀቁት፣ ሰዎች በደንብ እንዲሰሙት። I think እዚህ እንትን ላይ ማህበረ ቅዱሳንም ጣልቃ እንዲገባ ትኖራላችሁ። አይ ነው እጃችሁ ቢገባበት ደስ ይለናል። እየጋበዝናችሁ ነው። በዚህ ጉዳይ ላይ እጃችሁ ቢገባ ደስ ይለናል። ሁለተኛው ክስ ማህበረ ቅዱሳንን ቀጥታ የሚመለከት ስለሆነ በመቀስ እጆቹን ቆረጡት ነው ያለው። ፂም ነበር በመቀስ የሚቆረጠው እጅ በእጅ። የኔን እጅ አሁን አስበዋል። በጣም የኔ እጅ ወፍራ እንትን ነው። እንዴት ነው በመቀስ የምቆርጠው? ይህንን በመቀስ ቆርጥ ማለት በመቀስ ፂም ነበር በመቀሳ።
እሱን ቪዲዮ ፖስቼዋለሁ እኔ አሁን እሱን ግቡና እዩት፣ copy link አድርጉት። እኔ ቤት ላይ ታገኙታላችሁ። ማህበረ ቅዱሳን ለብቻው ወጥቶ ማለት ነው።
Okay፣ ክፈቹ ወይም ማማይ ወይም ክርስቲያን በመቀስ ቆረጡት አለ። የውሸቱ ብዛት የውሸታቸው ጥግ እጁን በመቀስ ጣቶቹን በመቀስ ቆረጡት።
ና አሉና ማህበረ ቅዱሳን ወደ ክርስትና ትመለሳለህ አትመለስም? እምቢ ሲል በመቀስ ቆረጡታል። ያንኛውንስ በድንጋይ ከመወገሩ የተነሳ ሬሳው ሊገኝ አልቻለም አለ። ከመወገሩ የተነሳ ቤተሰቡ ሊቀብሩት ሄደው ሬሳውን ማግኘት አልቻሉም። ቦታው ላይ ከድንጋዩ ብዛት ሬሳው ጠፋ። ምን እንትን ሆነ እንደ ማለት ግንብ ሆነ ማለት ነው። ተከመረ ተከመረ ተከመረና ድንጋዩ ከዛ በኋላ ያ ሁሉ ድንጋይ ማን ሰብስቦ እንትን ያንሳለት? ሰው በዚህ መጠን መዋሸት ይችላል። ግን በኢየሱስ በዚህ መጠን ለካ መዋሸትም ይቻላል። እኔ አላቅም ከምር ሰው በዚህ መጠን መዋሸት ተቻለ። ከዛም actually አትፍረዱበት። ፊቱን የካደ ሰውየው ነው ላል ፊቱን የካደ ነው። ይሄንን ነው ኡስታዝ ብለው የሚከተሉት። ይሄንን ኡስታዝ ብለው ሙስሊሞች ይከተላሉ። ከዛም moral ground እሱን አድርገው እኛ ጋር መጥተው እንዴት እንደዚህ እንደዚህ ብለው challenge ሊያደርጉን ይሞክራሉ። ደግሞም atheist ነን እና ፌሚኒስት ነን የሚሉ ዘገምት ጀማዎች የዚህን ሀሳብ ገዝተው መጥቶ እኛን challenge ሊያደርጉ ይሞክራሉ። ቅድሚያ biased ከሆነ ሀሳብ ውጡና የሆነን አካል እንደ በቀቀን ከማስተጋባት ራሳችሁ ወክላችሁ ነው። ራሳችሁ ወክላችሁ የራሳችሁ moral standard ይዛችሁ ነው። የሆነ አካል ላይ ተለጥፋችሁ አትምጡ። ለሆነ አካል ዳይፐር አትሁኑ። ለሆነ አካል ፖፖ አትሁኑ። እኛ አንፈልግም እንደዛ። የምንቀጥራችሁ እንድጮህልን የምናደርጋችሁና ቤት እያስከፈትን atheist ነን ብላችሁ ተቀምጣችሁ ወይንም እንደዛ እስልምና ላይ የሚሰሩ እከሌ የምትባል እከሌ የሚባለው ጀግና ነው እያላችሁ እንድትሉን አንፈልግም። እነሱ ቀጥረዋችሁ እንደዛ እንደሚያሰሯችሁ እኛ እናሰራም። Period። ምክንያቱም እኛ ክርስቲያኖች ነን። እናንተ የምትሰሩት ታክቲክን ቀላል ነው፣ እናውቀዋለን። አንድ ሙስሊም ታስቀምጣላችሁ፣ atheist ነኝ ይላል። ከዛስ ክርስቲያኖችን ይሳደባል፣ ሙስሊሞችን ያደንቃል። ሌላ ተጨመረ ይባላል። እሱ ሲለማመድ ሁለተኛው ይሄኛው ሻዳ ያዘ ተብሎ ይባላል። ይችን ተራ እንትን እናውቃታለን፣ ቁማር እናውቃታለን። ኤሬስ ቀጥል።
ዲያቆን ነበርኩኝ ምናምን ብሎ ዩቱብ ላይ ምናምን ነገር ይወጣ ነበረ። ዱባይ ወጣ። ከዛ ሲመለስ የቦሌ ኤርፖርት ላይ ቤተሰቦቹ ተቀብለው ለማህበረ ቅዱሳን ነው አሳልፈው የሰጡት። ማህበረ ቅዱሳን ሲያገኙት ምንድን ነው ያሉት? ትመለሳለህ ወይስ አትመለስ? ይህን የጠየቁት። አልመለስም ሲል እንግዲያውስ አሉና ጣቱን በመቀስ ነው የቆረጡት። በመቀስ ነው የምነግርሽ። ጭካኔያቸው ጭካኔ ማለት ነው። አሁን ጣቱ ተቆርጧል ራሱ ማለት ነው። አሁን ኡጋንዳ ነው ያለው።
ጺሙን እንዳይሆን፣ ጺሙን እንዳይሆን።
በዚህ ደረጃ ያለው
ሲሰርቅ እንዳይሆን የተቆረጠው፣ ሲሰርቅ እንዳይሆን የተቆረጠው። አንድ ቆራጥ አንጥቶ ነው የተቆረጠው ይላል። ሲሰርቅ የተቆረጠ ነው ወይንም ሲሰርቅ እንዳይሆን የተቆረጠው።
አሁን እኮ
ያውቀዋል። የት እንዳለ ደግሞ ያውቃል እኮ፣ ኡጋንዳ ነው ያለው ብለዋል እኮ መጨረሻ ላይ ቦታው ራሱ ያለበትን ያውቃል።
ስለዚህ ቦታውን አሁን ነው ያለው እንደው። ስለዚህ አሁን ያለበትን ያውቃል። ሲሰርቅ የተቆረጠ ደግሞም specific ጠርቶ ከቦሌ ተቀብሎ ለማህበረ ቅዱሳን ሰጥተዋቸው ማህበረ ቅዱሳን ተቀብሎ ትመለሳለህ አትመለስም እምቢ ሲሉ ጣቱን ቆረጡት።
እንግዲህ ከኡጋንዳ
ማስረጃ ወገን።
ቆይ፣ ሰውዬው ሰርቆ የሰረቀ ጣቱ ይቆረጥ ይላል እና በእስልምና ሸሪዓ መሰረት ሸሪዓ አስገብቶ ነው ማህበረ ቅዱሳን በሸሪዓ መተዳደር ጀመረ።
እውነት ነው። አንቺ እውነት ብለሻል ይሆናል። ምናልባትም እንዲህ ሊሆንም ይችላል። ደግሞ ሱራ 5:33 ላይ ነቢዩንና አላህን የተናገሩትን እጅና እግራቸውን እያፈራረቁ መቁረጥ ነው ይላል። So እንደዛ እያፈራረቁ የቆርጠውት መሐመድን ተናገረ ብለው ይሆን ማህበረ ቅዱሳን? የቀደዳዎች ምዕራፍ የሚል አለ አይደል? ቁርአን ላይ ቀደዳ ምዕራፍ ነው ምናምን የሚል ያነበብኩ መሰለኝ comment ላይ።
ምዕራፍ ሱራ 84።
ያ
የሯጮች ምዕራፍ።
ተቀደደና ሮጥ አይደለም። ሰው በዚህ መጠን መዋሸት ይችላል። ግን ሰው በዚህ መጠን መዋሸት ከቻለ ደግሞም የሃይማኖት መምህር ከሆነ ከዚህ በላይ ውርደት አለ እንዴ? ከዚህ በላይ ውርደት አለ ወይ? እህታችን ዛራ ሳሂህ ቡካሪ 2505 2506 masturbate የሚያደርጉት ሳቦቹ ነበሩ። ሴጋ ይመቱ ነበረ ሀጅ እያደረጉ። እና ሰው እንዴት በዚህ መጠን ይዋሻል? በዚህ መጠን እንዴት ይቀጥፋል? በዚህ መጠን ሰው እንዴት ይዋሻል? ውሸት ካልሆነ አሁንም እየጠየቅናችሁ ነው። ቤት ተዘግቶባት የተገደለችውን ማን እንደገደላት፣ ማን እንደምትባል፣ የት፣ መቼ ማስረጃ አምጡ። እራሳችንን እንጠይቅ ነው። ማስረጃ አምጡ፣ እንጠይቅ። ተቂያ ይቻላል። ቁጥር እስከምበልጥ ድረስ ተቂያ መስራት ይቻላል። ጓደኝነት እንኳን አይፈቀድልህም እኮ ክርስቲያኖችን ጓደኛ ማድረግ እንኳን። ነገር ግን ተቂያ ለመስራት ብለህ አዛኝ መስለህ ልክ guest ላይ ጀግና ምናምን ከሚሉ ጋር ድራማ ትሰራለህ። ምንን ለመተግበር? 551 እና 328ን ተፍሲሩን ክፈተው ክርስቲያን። እስከዛ ሰላም ብያለሁ ሁላችሁንም የመጣችሁ። Okay፣ አመዲን እንኳን ደህና መጣ። አመዲን ይሰማል አላችሁ?
አል ክርስቲያን ያወጣ ነበረው።
አመዲን ይሰማል። ሰው በዚህ መጠን ውሸታቸውን እያጋለጥን እኮ አሁንም የማይነቃ አለ። አሁንም ያልነቃ ካለ እኔ እንጃ። እኔ ከዚህ በላይ በጋለ ብረት ካልወጋናችሁ በስተቀር ከዚህ በላይ እኔ እንጃ። እኔ ምንድነው እሱ ክርስቲያን ምን ውስጥ ገባ?
ውሸት ይፈቀዳል አይፈቀድም የሚለውን clear out አድርጎ አንድ ይሄ ደጃል ነው ያልሽው ማማይና ይሄን confirm አድርጎ ያልፋል።
ውሸት በሸሪያ ይፈቀዳል። በውሸታችን ላይ በአላህ ስም ብንምል
ምን ይፈቀዳል? ውሸት በሸሪያ ይፈቀዳል።
ውሸት በሸሪያ ይፈቀዳል። በውሸታችን ላይ በአላህ ስም ብንምል ችግር የለውም።
ውሸት መቅጠፍ እንደ እስልምና በጣም እየተከለከለ ነው። ረሱል ሰለላሁ ዐለይሂ ወሰለም በውሸት እንዳስጠነቀቁ
Like ምንም የማያውቁ ሙስሊሞች ማለት ነው። ምንም የማያውቁ ሙስሊሞች ደግሞ ምን ይላሉ?
በምንም እንትን ብሎ አያውቅምና الكذب حرام ولو كان قليلا بمعنى الكلمة الكذب حرام ولو كان بالمزح። يعني ውሸት በጣም ከባድ ወንጀል ነው። ለቀልድ እንኳን ብትሆን አሊያም ደግሞ ለትንሽዬ እንኳን ሚስቃለ ዘራ ያክል እንኳን ብትሆን፣ ይቺ የጎመን ዘር ፍሬ ያክል እንኳን ብትሆን ውሸት በጣም ሐራም መሆኑን
አይደለም። አሁን ይቺ ልጅ ምንድን ነው ባል ሚስቱን መዋሸት እንደሚችል እንኳን የማታውቅ ልጅ ነች ማለት ነው። ባል ሚስቱን መዋሸት ይችላል እሷን ለማስደሰት ሲል፣ በምን መዋሸት እንዳለበት ደግሞ ምን አይነት ውሸቶችን ሚስቱን መዋሸት እንዳለበት ይህንን ታዳምጡታላችሁ።
ሰላቱ ወሰላም በጣም ደጋግሞ ስለነገሩ ማለት ነው።
ውሸት ይፈቀዳል። ሚስትን ለማስደሰት ብለህ ብትዋሽ እሷም አንተን ለማስደሰት ወይም የሆነ ችግር ተፈጥሮ ያ ችግር ካልዋሸህ በቀር የማይቀረፍ ከሆነ ወይ እሷ ካላዋሸች በቀር የማይቀረፍ ከሆነ በመካከላችሁ ውሸት በሸሪያ ይፈቀዳል። በዑመር ኢብኑል ኸጣብ ዘመን አንድ ሰው ሚስቱን ትወጂኛለሽ ወይ ብሎ ጠየቃት። አዎ እወድሃለሁ አለችው ሚስቱ። ከዛ ተጠራጠረ መሰለኝ እንደምትወደው ሁቧን፣ እስቲ በአላህ ስም ማይልኝ እንደምትወጂኝ አላት። ሲላት በአላህ ስም ከያዝከኝማ እኔ በውሸት አልምልም አልወድህም አለችው። ይህ ሰው ተሰማውና ወደ አሚር አልሙእሚኒን ዑመር ኢብኑል ኸጣብ ረዲየላሁ ዐንሁ ዘንድ ሄደ። ከዛ ሚስቴ እንደማትወደኝ ነገረችኝ፣ እንዴት ነው ልፍታት ምናምን ብሎ ተሰምቶት ሄደ። ዑመር ኢብኑል ኸጣብ ተቆጣ። ሚስቱን ጠራትና ለምንድን እንደማትወጂው የነገርሽው አላት። የአሚር አልሙእሚኒን መጀመሪያ ትወጂኛለሽ አለኝ። አዎ እወድሃለሁ አልኩት። ከዛ በአላህ ስም ያዘኝ ማይልኝ አለኝ። እንዴት ብዬ ልዋሽ አለችው። አትሚለትም ነበር አላት።
ውሸት የተፈቀደበት ቦታ ላይ ሁሉ በአላህ ስም መማል ተፈቅዷል። ሶስት ቦታዎች ውሸት ተፈቅዷል። በውሸት
በአላህ ስም ወላሂ ብለህ መማል ማለት ነው። ሙስሊሞች social media ላይ በተለይ ቲክቶክ ላይ ያሉ እንደ በቀቀን የሚጮሁ ኡስታዞች እንደ እንሽላሊት በየጥጋ ጥጉ እንትን የሚሉ ኡስታዞችን ወላሂ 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 ሲሉ ደጋግማችሁ ከሰማችሁ እየዋሹ ነው ማለት ነው። ባጭሩ እሺ፣ ባጭሩ እየዋሹ ነው። የአምላካቸውን ስም ጠርተው ለመልካም ነገር መዋሸት ይችላሉ።
መልካም ነገር ምንድን ነው? እሱ በእስልምናው እስልምናን ለማስፋፋት ለእስልምና ሲባል መዋሸት ይቻላል። ክርስቲያን የላኩልህ ቴሌግራም ላይ አለ፣ check አድርገው። እሱንም አንዴ ክፈተው። ከሀገር ውጭ ያሉትም አሉ የሚባሉ የእስልምናው ንጽጽር የሚሰሩ ምን ይላሉ በዚህ ጉዳይ ላይ የሚለውን maybe check አድርገው አንዴ። Look፣ እስልምናን ለማስፋፋት መልካም ነገር ስለሆነ እስልምና መዋሸት ይችላሉ። ወላሂ ወላሂ አንተ መረጃ አምጥተህ ወላሂ ወላሂ ያመጣው ዳኢፍ ነው ብሎ መከራከር ይችላል። አንተ ትክክለኛ ነገር አንብበህ ወላሂ አረብኛው ላይ የለም ብሎ መዋሸት ይችላል። እስልምናን ለመታደግ ሲል ማለት ነው። መብቱ ነው። ቀጥል።
You can lie to your spouse.
If one says, "I sense that you've got a second wife," can he say, "No, I don't"?
You say that.
You can say that.
The Prophet said you can do it.
White lies?
It doesn't have to be white. It can be black lie.
Oh, she just asks him, "Where were you last night?"
Yeah, but even that, you can lie. The man can do it. It's up to the man. No woman can take that right away from the man.
If you've got a good husband, he comes and he says, "I want a second wife," all hell breaks loose. And then we blame this man. Yeah, but why keep it a secret? What else should he do?
Lying is not allowed except for three things. That when a man speaks to his wife, Islamically, there is no problem in a man getting married to another woman in Islam without the first wife's knowledge.
ያ ምንድን ነው የሚለው? ሁለተኛ ሚስት ለማግባት ደብቀህ ማግባት ትችላለህ ከመጀመሪያ ሚስትህ። ይህ እስልምና ይፈቅዳል ወይ ብሎ ነው ጥያቄው። አዎ ይቻላል። ለመጀመሪያ ሚስቱ ሳይነግራት ሁለተኛ ሚስት ደብቆ ማግባት ይችላል። ዋሽቶ ቀጥፎ አይ አላገባም የት ነው የምትወጣው ብላ ብትጠይቅህስ ብሎ መካድ ይችላል። እሱን ስትጠይቀው አላገባሁም ብሎ መካድ ይችላል።
አሁን ደግሞ እንደዚህ ይቻላል ወይ ብለህ ስጠይቃቸው ደግሞ አይቻልም ብለው ደግሞ ይዋሹሃል። By the way ደግሞ አሰማው ይህንን የፈቀደው ነብዩ ነው የሚለው እኮ፣ ነብያችን ፈቅደውልናል፣ ምንም ክልከላ የለውም ነው የሚለው። አሁን አንድ ክርስቲያን ሄዳ ይህንን መዋሸት ባል ሚስቱን ይችላል ወይ ብትል no, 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 ሳይነግራት ማግባት ይችላል ወይ ብሎ ቢል no፣ ሳይነግራት ማግባት አይችልም ብሎ ደግሞ ይዋሸዋል። ለዛኛው ደግሞ ሳልነግራት ዋሽቼ ማግባት ይችላለሁ ወይ ቢል አዎ ይችላል። ስለዚህ በሁለቱም አትይዛቸውም። Anyways ውሸቱ ስለተፈቀደ ማለት ነው። Go ahead.
Lie to your spouse. If one says, "I sense that you've got a second wife," can he say, "No, I don't"? You can say that.
The Prophet said you can do it.
White lies?
በቃ ነብዩ ያንን ማድረግ እንደምትችሉ ተናግሯል። መዋሸት እንደምትችሉ ተናግሯል ነው የሚለው። በነገራችን ላይ ይሄ ሙሐመድና አላህ የፈቀዱት የሙስሊሞች ትልቁ መደበቂያቸው ውሸታቸው፣ ቅጥፈታቸው ነው። ያንን እንዲያደርጉ ፈቅዶላቸዋል። ተቂያ ደግሞ ውሸት እስከ ትንሳኤ ቀን አይቆምም፣ እስከ ትንሳኤ ቀን ይኖራል ብሎ ተናግሯል። እስከ ትንሳኤ ቀን ማለት ነው። በእስልምና እስከ ትንሳኤ ቀን መዋሸት፣ መቅጠፍ፣ ሃይማኖትን ለማስፋፋት ድራማ መስራት፣ ፖለቲካ መስራት ይቻላል። ውሸት ማለት ያ ነው። እነሱ መልካም ነገር ብሎ የሚይዙት ያንን ስለሆነ ማለት ነው።
እስከ መቼ ይቀጥላል? እስከ ቅያማ ቀን። ሐዲሱ ተፍሲሩን አንብበው። አነበብከው እንደ ክርስቲያን አንብበው።
አንብበው።
ደግሞ እንሂድ። በድምፅ አሰማናችሁ ከሀገር ቤት እስከ ውጭ ያለው መጽሐፍቶቻቸውስ?
ያ
ቆይ አንዴ ቁርአኑ ላይ አንዴ ግባ። ቁርአኑ ላይ አንዴ ግባ። 551ን አንዴ ግባውና ባለፈው ከአንድ ብር ጋር በተያያዘ ልክ አዛኝ ሩሩ ለሰዎች አዛኝ ምናምን ይመስላሉ አይደለ? ሙስሊሞች አዛኝ ከመሰሏችሁ ጀግና ብለው ካወደሷችሁ ተቅያ እየሰሩ ነው፣ እየዋሹ ነው ማለት ነው። ውሸቱ ስለሚቻል እኮ እነሱ መተወን ይችላሉ። በቃ አትይዛቸው። እኛን ትይዘናለህ። ለምን ውሸቱ አይቻልም? እኛ ጋር ሄደ መዋሸት ይቻላል ወይ ብትላቸው አይቻልም ብለው ያመልጡሃል። ለምን ዋሽተው አይቻልም ይሉሃል።
ደግሞ ሲዋሹ ታገኛቸዋለህ። እርስ በርስ ደግሞ እንደሚቻል ያምናሉ። Go ahead.
Yeah፣ ሱራ 5 ቁጥር 51 ነው አይደል? ወይ ሱራ 3 28 ልክፈትላቸው።
አንብበው እና እሱን ትመለሳለህ ለዛ።
Yeah፣ እናንተ ያመናችሁ ሆይ አይሁዶችና ክርስቲያኖችን ረዳቶች አድርጋችሁ አትያዙ፣ ከፊላቸው ለከፊሉ ረዳቶች ናቸው። ከእናንተም ውስጥ ረዳቶች የሚያደርጋቸው ሰው እርሱ ከእነርሱ ነው።
ምን አታድርጓቸው?
አይሁዶችና ክርስቲያኖችን ረዳት አድርጋችሁ መያዝ አትችሉም።
ስለ humanity ማውራት ይችላል ይህ አካል ታዲያ?
ጓደኛ ረዳት የሚያደርጋቸው እንደነርሱ።
ስለ ሰብአዊነት ማውራት ይችላል ወይ? እንደዚህ አይነት አካል ረዳት ወዳጅ አታድርግ። ወዳጅ ካላደረከኝ ጠላት እኮ ነው የምታደርገኝ እንዴ? ጠላት እያደረግከኝ ከዛ በኋላ ረዳትም አድርገህ አታቅርበው ከተባልክ በኋላ ስለ የትኛው እንትን ነው የምታወራው? ስሜን ጠርቶ ማለት ነው። ያው ክርስቲያንና አይሁድን ወዳጅ የረዳት አታድርጋቸው ብለህ ካልክ በኋላ ማለት ነው። ዛሬ ይህን አስተምሮ ታውቂ ነበር በፊት ክርስቲያኖችን እንደዚህ እንደሚጠላ? ክርስቲያን ወዳጅ ጓደኛ አይኖሯቸው።
አላቅም እፎይ። አሁን ነው ጉዱን አንተ እኮ ዝርዝር አድርገህ የምታወጣው አንተ እኮ ነህ። እኔ ይሄው ጉድ አላቅም። አዛኝ ሮሩ አዛኝ እንደሆኑ ነው የሚናገሩት እነሱ። ቁርአኑም እንደዛ ነው የሚለው። በአረብኛ የተደበቀ ጉዳጉዱን አንተ ነህ እኮ ዝርዝር አድርገህ ያወጣኸው። አሁን የትናንትናው ሴት ልጅ በዘይት ምናምን የሚሉት አሁን ያነ ጉድ ነው። እንደዚህ አይነት እኔ ሰምቼም አላውቅም።
የትናንትና የማይከፋ ነው። ይቅርባችሁ። ማነው እሱ አቦሪያን እኔ አላነብም ይሄን ይቅርብ እያልኩ ክርስቲያን ደግሞ አነባለሁ አለች እና የሆነ ሰዓት ላይ ከዛ በኋላ ተወችው ማለት ነው። እና ስለዚህ መዋሸት ይቻላል ወይ? ይቻላል። ለክርስቲያኖች አዛኝ መስለው መቅረብ ይችላሉ ወይ? ይችላሉ። ረዳት መስለው መቅረብ ይችላሉ ወይ? ይችላሉ። ያንም የሚያደርጉ ግን ለምንድን ነው የሚችሉት? ረዳት መስለው መቅረብ ይችላሉ ወይ? ይችላሉ። ያንም የሚያደርጉ ወደ እስልምና ለማምጣት ነው። Mute። ወደ እስልምና ለማምጣት ይህንን እንዲጠቀሙ ይችላሉ። ሰዎችም ወደ እስልምና ለማምጣት በቀላሉ የምትሸነፉ መሆናቸው እንደሆናችሁ ሲገባቸው support ያደርጋችኋል፣ ያሞግሷችኋል፣ ይወዷችኋል፣ ይንከባከቧችኋል፣ ጀግና ይሏችኋል፣ ያፈምሷችኋል። ሙስሊም ካፈመሰ አንተ stupid ነህ። በጣም የመጨረሻ ካደነቀ በሃይማኖት ላይ ምንም አታውቅም ማለት ነው። ምንም አላነበብክም ማለት ነው። ስለ እስልምና የነገሩህን ተረት ተረት ብቻ ነው የሰማኸው ማለት ነው። Style ኣቸው ይሄ ነው። እነሱ ምንም አያውቁም፣ ምንም አታውቅም፣ ያደንቀዋል። ተቂያው ይሄ ነው። እሱም በደንብ ከክፍሉ እየከፈትን እናሳያችኋለን ማለት ነው።
ያ የውሸት ነው። እወዳችኋለሁ ካሏችሁ እየዋሿችሁ ነው ማለት ነው። እሱን እንዴት
እዛ ጋር ከመግባታችን በፊት ግን አንድ ነገር ልንገራችሁ። ምን አሉ መሰላችሁ? ቅድም ከፎቶ ጋር ምናምን በተያያዘ maybe ወደዛኛው ጠልቃ በደንብ እንድንገባ ምን አይነት እንትን ጀመሩ። አሁን እፎይ ይዞብኛል ብላችሁ ኑ አንደኛው የተረተረ የሚያወራ ኡስታዝ ጋር ተናገሪ፣ ከዛ ማንም አንቺን አይነካሽም። ለምሳሌ ለዛሬ የቀረበላት offer አንቺም ማንም አይነካሽም፣ እኛ እንከላከልልሻለን። ከዛ በኋላ ነይና እንደዛ ብለሽ ተናገሪ፣ እፎይ ይዞብኛል ብለሽ ተናገሪ። ዛራ እንደዛ ነው ያሉት።
እኔ ያለኝ እንግዲህ ጽሁፉ ልኬልሃለሁ፣ አትፍሪ፣ ከተያዘብሽ እኛ እንቆምልሻለን ከአንቺ ምናምን ሲለኝ ኧረ በጣም ከበደኝ። ኧረ አንተ ቆሻሻ፣ እኔ ምንም የተያዘ የለም፣ የላኩትም የለኝ ያስላኩትም የለኝ፣ ልቀቀው ካለህ ልቀቀው አልኩኝ። በጣም ባለጌዎች ናቸው። ግን እኮ ወንዶቹ አይደሉም ሴቶቹ ናቸው። መጀመሪያ ሴቶቹ ናቸው ጥፋተኛ። እንኳን ለፍቅረኛና ለባልም አይላክ እንደዚህ አይነት ብልግና ማለት ነው። በጣም ከባድ ነው። እና እኛ አላየነውም። አሁን እኔ ያየሁት ሁለት ነው፣ ሌላውን አላየሁትም እኔ ራሱ።
ያው ልካልኝ ነበረ።
እና በጣም የሚገርሙ ሰዎቹ ማለት ነው። ዛራ ታውቂያለሽ፣ በዚህ ጊዜ ብዙ ሴት እህቶቻችን እሙሟቸውን እፎይ የተባለ ሰው ይዞባቸው ሳይፈልጉ በግድ እየከፈሩ ይገኛሉ። እስልምና ማለት የነቢያት ሃይማኖት ነው። እርግጠኛ ነኝ አንቺም ፎቶ ተይዞብሽ ነው ካፊር የሆንሽው። ስለዚህ ኡስታዝ ተረት ተረት የሚያወራው ጋር፣ ስሙን ላለመጥራት ነው፣ ጋር live ትገቢና እፎይ የራቁት ፎቶ ይዞብኝ ነው ካፊር የሆንኩት ብለሽ ተናገሪ። ከዛ በኋላ ማንም ሰው ምንም አይነት ጉዳት እንዳያደርስብሽ እናደርጋለን። እድሜ ልክ ተረት ተረት ሰው ይሰራል።
አዎ እንደዛ ነው ያለኝ።
ላክልኝ እስኪ።
Live ላይ ግቢና
Maybe እያሳየው ላንብብላቸው ወይስ? በጣም እኮ ነው የሚገርሙት። በዚህ ልክ ነው የዘቀጡት። በዚህ ልክ።
እንዴ እኔ እኮ በጣም ነው የሚገርመኝ። የሆነ ፎቶ ላይማ ማማ የመሲው ልጅ ብለዋል እንጂ ራቁት ፎቶ ላይ አላያችሁትም እንዴ? እንዴ እኔ እንደዚህ ወፍሬ አልኩ። በቃ ጸጋውን ሊሰጠኝ ነው፣ መወፈር ሊሰጠኝ ነው ብዬ በቃ።
Okay ተመልሻለሁ። ላክልኝ እፎይ። Okay.
Mute ነኝ ለካ።
Yeah.
ይሰማል?
ያው ይሰማል።
Okay ቀጥልሽ።
ልከኸዋል? Okay, yeah, check።
ልኬልሃለሁ።
Okay፣ አዎ፣ እሺ ገብቶልኛል። Okay ይሄ ነው I think። እና ምንድነው የሚለው?
ፎቶ ስልክ ቁጥር እንዳያወጣ ተጠንቀቅ።
ዛህራ ታውቂያለሽ፣ በዚህ ጊዜ ብዙ ሴቶች
ስልክ እየታየ ነው።
ችግር የለውም። እሺ okay፣ ችግር እሺ። ምን ይላል? ዛራ ታውቂያለሽ፣ በዚህ ጊዜ ብዙ ሴቶች እህቶቻችን እሙሟቸው እፎይ ጋር ይዞባቸው ሳይፈልጉ በግድ እየከፈሩ ይገኛሉ። እስልምና ማለት የነቢያት ሃይማኖት ነው። እርግጠኛ ነኝ አንቺም ፎቶ ተይዞብሽ ነው ካፊር የሆንሽው። ስለዚህ ኡስታዝ ሸለምጥማጥ ጋር live ትገቢና የእፎይን የራቁት ፎቶ ይዞብኝ ነው ካፊር የሆንኩት ብለሽ ተናገሪ። ከዛ በኋላ ማንም ሰው ምንም አይነት ጉዳት እንዳያደርስብሽ እናደርጋለን። ልክ የሚገርም ነው። በቃ ይሄንን ነው፣ እንደዚህ ነው የሚልኩላቸው ማለት ነው። እንደዚህ ነው የሚያስፈራሯቸው፣ የሚያስቦኳቸው በዚህ ነው። እውነትን ብርሃንን አግኝተው የመጡትን በዚህ ነው የሚያስፈራሯቸው።
ያ ቆንጆ ምላሽ ሰጥተዋል። አንተ ቆሻሻ ብላ ይመችሽ። Anyways ሌላ ድራማ፣ ሌላ ተረት ተረት ቀጥሉ፣ ሂዱበት፣ ሂዱበት። አንዱን ድራማ ስትወጡ ሌላ ድራማ ትጀምራላችሁ፣ ትመታላችሁ። በዛው የትም አታመልጡ። በየትኛውም ቦታ ብትሄዱ ውሸታችሁ ድባቅ ይመታችኋል። ወራዶች አይደለም። እኔ እንደዚህ አይነት ጥያቄ እኔ የራቁት ፎቶ ተውና፣ አይደለም የራቁት ፎቶ ከእስልምና የመጣችን ልጠይቅ ይቅርና የፍቅር ጥያቄ ያቀረብኩላት ካለች ታውጣ መረጃ። Normal አለ። የፍቅር ጥያቄ ማቅረብ ጤናማ ነው። እንደዛ እንኳን እንዴት እንደምሳሳላቸው በጣም ነው የምጠነቀቅላቸው፣ በጣም ነው የምጠነቀቅላቸው። ምክንያቱም ከዛ ሲመጡ ጫናውን ስለማውቀው ከባድ ጫና ስለሚመጣባቸው በጣም ነው የምጠነቀቅላቸው። ለራሴ አልጠነቀቅም። እነሱ ለራሴ ደንታይም አይደለም፣ ለእነሱ በጣም ነው የምጠነቀቀው።
I don't know፣ አግብቼ ስወልድ ለልጄም እንደዛ መጠነቀቅ አይመስለኝም። ለእነሱ ማደርገውን ጥንቃቄ ደግሞም ያውቁኛል። በዚህ ላይ ያሉት ከእስልምና የመጡ ልጆች በደንብ አወራቸዋለሁ። ባለው ሁኔታ ላይ እጠነቀቃለሁ፣ እሳሳላቸዋለሁ። ምክንያቱም የሚደርስባቸውን ጫና ስለማቅ ማለት ነው። እና እንደናንተ ሌላ ድራማ ይመቻቸው። Anyways ወደ topic ተመለስና ክርስቲያን አንብበው ቁርአኑና ወደ አዲሱ ሂድ።
እሺ፣ አንድ ጊዜ።
አለዲን ካለ ማውራት ትችላለህ። ቀጥል።
እሺ፣ ይችን የቁርአን አንቀጽ ቅድም ያነበብኩላችሁን አይታችኋታል እና ሱራ 5 ቁጥር 51 ላይ አይሁዶችና ክርስቲያኖችን ረዳት አታድርጓቸው፣ አይሁዶችና ክርስቲያኖችን ረዳት የሚያደርግ ልክ እንደነሱ ነው የሚሆነው የሚቆጠረው የሚል አይነት ላንብብላችሁ ደክሜና ከዛ ተፍሲሮቹ ሰለፎቹ ምን ብለው ያንን የቁርአን አንቀጽ እንደተናገሩ እሱ ላይ እንዳብራሩ አሳያችኋለሁ። ሙስሊሞች እንወዳችኋለን ካሉ እንጠላችኋለን ማለት ነው። በደንብ አዳምጡ እሺ። እዚህ ላይ ተቂያ ይሰሩባችኋል፣ ውሸት ይሰሩባችኋል። እንወዳችኋለን፣ እናከብራችኋለን ካሉ ይጠሏችኋል ማለት ነው። የእስልምና አንደኛው basic መሰረቱ ሙስሊሞችን ሙስሊም ከሆንክ ሙስሊሞችን መውደድ፣ ክርስቲያኖችን ደግሞ መጥላት መሰረታቸው ይሄ ነው። ይሄን አሳያችኋለሁ ከራሴ እንደማልናገር። እናንተ ያመናችሁ አይሁዶችና ክርስቲያኖችን ረዳት አድርጋችሁ አትያዙ፣ ከፊላቸው ለከፊሉ ረዳቶች ናቸው። አሁን ይሄ የአላህ ቃል ዘላለማዊ የአላህ ቃል ብለው የሚያምኑት ቁርአን ምን ይላል? ሙስሊሞችን ምን ብሎ ይመክራቸዋል? አይሁዶችና ክርስቲያኖችን ረዳት አታድርጓቸው፣ ከእናንተ ውስጥ ረዳት የሚያደርጋቸው ሰው ከእነርሱ ነው። አይሁዶችና ክርስቲያኖችን ካፊሮች፣ ሙሽሪኮች ወይም ደግሞ ጣዖት አምላኪዎች ብለው ሙስሊሞች የሚናገሩ ከሆነ እናንተም ደግሞ እነዛን የምትይዟቸው ከሆነ ልክ እናንተም እንደነሱ ጣዖት አምላኪ ትሆናላችሁ ነው የሚላቸው። ስለዚህ አንድ ሙስሊም መጥቶ እዚህ ጋር እወድሃለሁ ቢለኝ ይሄ ቁርአን ነው ሐሰተኛ ወይስ እዛ ጋር እኔን እወድሃለሁ የሚለኝ ኡስታዝ? Actually ሁለቱም ሐሰተኞች፣ ሁለቱም ውሸተኞች። ቁርአን የሚባል ተረት ተረት መጽሐፍ እንደሌለ፣ የአምላክ ቃል ህያው የአምላክ ቃል እንዳልሆነ እናውቃለን እኛ። ነገር ግን እነሱ የሚከተሉት መጽሐፍ እነሱ በሚያምኑበት argue የምናደርገው እኛ እነሱ በሚያምኑበት ስለሆነ ማለት ነው። እንደ መረጃ የምንጠቀመው እነሱ የሚያምኑበትን ስለሆነ፣ ስለዚህ ቁርአናቸው እንደዚህ እያላቸው አንድ ኡስታዝ መጥቶ እወድሃለሁ ቢለኝ ምኔ ነው? እየዋሸ እያታለለኝ እያጭበረበረኝ ሃይማኖቱን ለማስፋፋት የህዝብ ቁጥር ለመጨመር እንደሆነ ይታወቃል ማለት ነው። ይህንን ሊቃውንቶቹ ምን ብለው ተረዱት የሚለውን አንድ ሁለት ሶስት ላሳያችሁ። ሁለት ይበቃችኋል። ተፍሲር አጠበሪ ይህንን የቁርአን አንቀጽ actually ሱራ 3 28 ነው። ያው ተመሳሳይ ስለሆነ ሀሳቡ ምን ይላል? "O believer, don't take an infidel as allies and supporter" ይልና ከዛ በኋላ "Whoever does that has nothing to do with Allah." ምንድነው? አይሁዶችና ክርስቲያኖችን ጓደኛ የሚያደርግ ከአላህ ጋር ምንም ነገር የለውም። ከአላህ ጋር ምንም ነገር የለውም። By default የአላህ ጠላት ነው ማለት ነው። He has devoid Allah፣ አላህን ሰድቧል። And Allah has devoid him by his apostasy from his religion። አይሁዶችና ክርስቲያኖችን ወዳጅ የሚያደርግ ከእስልምና apostate አድርጓል፣ ከእስልምና ወጥቷል ብሎ ይሄ ተፍሲር ይናገራል። ይሄ ተፍሲር ይናገራል። ምን ይላል? Allah the Exalted forbade the believer from being kind to the disbeliever። አላህ ለአይሁዶችና ለክርስቲያኖች ሙስሊሞች መልካም እንዳያደርጉላቸው አዟል። እንደዛ የምታደርጉላቸው ከሆነ ጣዖት አምላኪ ትባላላችሁ ብሎ ሙስሊሞችን ደግሞ ያስፈራራቸዋል። Whoever does this is a polytheist። ምንድነው? ጣዖት አምላኪዎች ናችሁ። God forbade፣ Allah forbade the believer from loving the disbeliever። ለምን? አላህ የማያምኑትን እንዲጠሉ ስላዘዘ ብሎ ተናግሯል። ስለዚህ ሙስሊሞች እንወዳችኋለን ካሉ እያጭበረበሯችሁ ነው ማለት ነው። እያጭበረበሯችሁ እየዋሿችሁ ነው።
የሚነበበው ከማን ነው? የኛ መጽሐፍ ነው? ግራ ገባን እኮ። ውሸት ነው ካላችሁ ነው ሞግቱ። ነው መጽሐፋችሁ ላይ ያለ ነገር ነው።
አስገባልኝ እፎይ። ውሸት ነው የሚል ካለ በጣም እንዲገቡ እፈልጋለሁ።
እፎዬ ሰላም ነው? ስንት ሞሞ ይዘሃል እስካሁን? የሞሞ አለቃ ሆነሃል አሉ። 50 ይዣለሁ ብለህ ታወራለህ አሉ። ኧረ እባክህ ተው አንተ ሰው። እኛስ ሙስሊሞች
እፎይ mute ላይ ነህ፣ mute ላይ ነህ እፎይ። አንድ ያላህን ይዘናል። የአላህን ወገብ የምትጎትት ማህፀን ሀዲስ ላይ ያለች እሷን ይዘናል።
እሷን ያላህን okay፣ እንቁጠራቸው። ያላህ አለ። ና ና ና፣ አትውጣ አትውጣ። ያላህ ማህፀን ክፈታ ቅድሚያ።
እሷንም እዘናታል። አላህ by the way ማህፀን ራሱ አላህ ማህፀን ትይዘዋለች፣ እሙሙ ትይዘዋለች። አላህን ቀሚሱን ልታወልቅበት። ዛሬ ይህንን ታውቂያለሽ? ማን ያውቀዋል ብለሽ ነው? አመዲን አለ። ስንት ማህፀን እዛሃል? ስንት ሙሙ እዛሃል? አላህን ስንት ሙሙ ነች ያዘችው? አንድ ሙሙ ብቻ እንዴት ያዘችው? አላህን ያዘችው፣ እኛ ግን ያዝናት። አላህን ለመነችው፣ አላህ ለመናት። Sorry እባክሽ አቁሚ ብሎ ያስቆማታል። ቀጥል ክርስቲያን።
ፈርቶ ወጣ እኮ በእናትህ። ይሄን እንዳይ I think ያው ስለሚሰቀጥጥ ስለሚደብር፣ በእርግጥ ይሄን ነገር ቆሞ ማዳመጥ ስለማይችል ነው። እና ተረድተናል ወንድማችን። ምን ይላል?
እሙሙ ምትሉ ምግብ እስቲ እንደው ሞቅ እናድርገው እንዴ? የሙሙ ጀማን ትወዳላችሁ? ስንት ነው እሱ የደረሰው? ወደ ማለት በሙሙ ልክ ስጋ እያሳየህ ውሾችን ወደ እንትን እንደምወስዳቸው ውሻ I think ድመት ወይ ውሻ ከግቢህ እንዲጠፋ ከፈለግ አፍንጫው ላይ ቅቤ ቀባው ይባላል። ታውቃላችሁ እሱን አባባል? ከዛ እየሸተተው ይሄዳል፣
እያሸተተ ይሄዳል።
እያሸተታት ተከትሎ ይሄዳል። እና ወደ ጦር ሜዳ በሙሙ ነበር ይዟቸው የሚሄደው ሙስሊሞችን አላህ ሙሐመድ አይደለ?
ያ በሴቶች እያማለለ በሙሟቸው።
እና ዙረው topic ኡን እንደውም alright ስላመጣችሁት comment ላይ ደጋገማችሁት። አሊ ዳውድ፣ አሊ ዳውድ እንኳን ደህና መጣ። ቀጥልሽ ክርስቲያን።
እሺ እህታችን ገብታለች። ከስር ያለችው አረብኛ ስም ያላት ስሟ ማን ነው የሚለው? ይሰማሻል? Sister ይሰማሻል እህት? እሺ አሊ ዳውድ ወይም አህመዲን ወይም ደግሞ ከስር የገባሽው እህት mic ሽ ክፍት ነው ማውራት ከፈለግሽ። እሺ እኔ ላውራ። ምን ይላል? ሳሂህ አል-ቡኻሪ 4830 ላይ ያለ ሀዲስ ነው ማወራላችሁ እና ምን ይላል? Allah created the creation and when he had finished፣ አላህ ፍጥረታትን ፈጥሮ ከጨረሰ በኋላ the womb got up and caught hold of the ሐቋ or waist of Allah፣ ማህፀን ተነስታ የአላህን ወገብ ያዘች። የአላህን ወገብ ያዘች ማህፀን ተነስታ። Whereupon አላህ ከዛ መልሶ ምን አላት? "What is the matter with you?" ምንድነው ችግርሽ ብሎ ይጠይቃታል። አፍ አውጥታ ደግሞ በትንሣኤ ቀን እንደምትናገር ያቺ ማህፀን አሳያችኋለሁ። ይቺ ማህፀን ምንድን ነች? የአላህን ወገብ የያዘችው እሙሙ ምንድን ነች? ማን ነች? ምን ትሰራለች እዛ? አላህ ጋር ምን ይሰራለታል? እሙሙ ምን ይሰራለታል አርሽ ላይ? ይቺ ደግሞ እሙሙ ከአላህ ጋር አርሽ ላይ እንደተቀመጠች አሳያችኋለሁ። አርሹ ላይ ተለጥፋ እንዳለች። ሙስሊሞች አምላካችሁ ጋር እሙሙ አለ። Mute ነው እፎይ። በጣም እኮ ነው የሚገርመው። በአጎቴ በሽር።
ምንድን ነው ሙሙ?
Mute ላይ ነህ እፎይ።
እፎይ mute ነው ያለ እፎይ።
Okay womb ያላህን ቀሚስ ልታወልቅበት የነበረችው ሙሙ፣ ፍትህ ለሙሙ ምትሉ ፍትህ ላላህ በሉ። በሙሙ እንትን የተደረገው የተጎተተበት ከወገቡ ላይ ነው የጎተተችዋ። አቀዋ ማለት ወገብ ነው።
ወገቡን ይዛ ነው የሚለው። አዎ፣ ወገቡን።
ኢብን ከሲር ደግሞ the lower garment ብሎ ነው የሚያስቀምጠው።
አትነግሩኝም?
ምን ብለህ እንንገርህ?
እንግዲህ ይቺ
ሙሙ ምንድን ነው? ሙሙ ሙሙ።
ቤላ ንገሪው። ነግረሃለች። ሰማ?
ኧረ አልሰማሁም።
ወይ አንተ ሰውዬ።
Inbox ላይ ቃል ንገሩኝ፣ ችግር የለውም።
ችግር የለም። እኔ እነግርሃለሁ።
ያን ያህል
ምን ይላል መሰለ፣ አላህ ፍጥረታትን ፈጥሮ ከጨረሰ በኋላ ማህፀን ተነሳችና የአላህን የውስጠኛውን ልብሱን ያዘችበት። Lower garment ማለት by the way ይሄ ቡታንቲ ምናምን ነው፣ ይሄ boxer ምናምን እሱን ያዘችበት።
የውስጥ ልብስ።
አዎ፣ የውስጥ ልብሱን ያዘችበት። ይቺ ሙሙ ደግሞ
አላህ ውስጥ ልብስ አለው እንዴ? ታዲያ በሽር?
አ?
አላህ ውስጥ ልብስ አለው ወይ?
ዋ አንተ ሰውዬ፣ አንተ ራሱ ዋሃቢ ያለህ እኔ ነግሬሃለሁ፣ ጠንቀቅ። የምን ውስጥ ልብስ ነው?
ምን አውቃለሁ ታዲያ።
ይቺ ደግሞ ያው በእርግጥ አንተ አርሽ ምናምን ነገር አጎቴ በሽር ያንተን አላውቅም እይታህን ይመስለኛል አላህ የት እንዳለ ምናምን ነገር አርሽ ላይ ነው ይመስለኛል።
ከዛስ?
ምን ይላል? ይቺ ማህፀኗ ደግሞ የት ነው ተለጥፋ ያለችው? አርሹ ላይ ነው ይላል። ከአላህ ጋር ማለት ነው። አላህ ያለበት ቦታ ላይ ተለጥፋለች ማህፀኗ። ከዛ ብድግ ብላ የአላህን ወገብ የአላህን የውስጥ ቀሚስ ትይዘዋለች ብለው ወሃቢያዎች ያምናሉ።
ማነች? ማነች እቺ ማህፀን? ምንድን ነች? የማነች? ፍጥረትን ፈጥሮ ሲጨርስ ወገቡ በታች ወይንም የታችኛውን ልብሱን የጎተተችው ማህፀን፣ ከስር ያለውን ልብሱን የጎተተችበት ማነች? ከስር ከተባለ ደግሞ አሁን ምን ያሳያል?
ከየት ነው የሚያመጡት? እኔ እኮ
ከላይ የሚባል ነገር አለ ማለት ነው። የስረኛውን ልብሱን ከተባለ ከላይ አለ ማለት ነው። ከወገብ በላይ ደግሞ የሚለብሰው አለ ማለት ነው። ከወገብ በታች የለበሰው አለ፣ ከወገብ በላይ ደግሞ የሚለብሰው የሚለያይ መሆን አለበት። የጎተተችው የስረኛውን ነው ከተባለ ሌላኛውን refer እያደረገ ስለሆነ የስረኛው ሲባል ሌላኛው አለ ማለት ነው። አንድ ወጥ አይደለም ማለት ነው። Maybe ግልጽ ነው። ከየት ነው የሚያመጡት? አሳየው።
Yes.
Okay፣ source ኡን ነው። እሺ፣ በደንብ አሳያችኋለሁ።
አላ ችግሩ እናንተ የሚጎተት አለው ብላችሁ ደግሞ አታምኑም። በሽር፣ ይሄ የዋሃብያዎቹ እምነት ነው። ዋሃብያዎቹ ጠንቅቀው ያምኑታል። ስለዚህ ዋሃብያዎቹ አላህ ልብስ ለብሷል። ልክ እንትና እንዳለው ማለት ነው። አቡበከር አቡ ቢላል የእናንተው ብሎ የለ አላህ ልብስም አለበሱት። ቪዲዮ ሰርቼበታለሁ። ክርስቲያን እንደውም check አድርገው አንዴ ቲክቶክ ላይ ግባና እናስታውስህ። ቢላል ተናግሮታል እኮ ያንተው።
እነሱ ወደ ምን አያፍሩ።
እንደምን የሚያፍሩት አምላካቸው እኮ ነው። እናንተ እየሸመጠጣችሁ እኮ ተቸግረን ነው።
ዋ አሬ እቺ ጠጋ ጠጋ ቃላ ማንሳት ናት አሉ። ልከውሃል እነሱ። ማን የሸመጠጠ?
ውሸት ማጋ ነው በደንብ የሚዋሸው ግን እነሱ ጋር እናንተ ጋር?
አልኪዝቡ ሐራም ነው። በእኛ ውሸት ሐራም ነው። ለቀልድ እንኳን ቢሆን ቀልድ ራሱ ለመቀለድ ሐራም ነው ውሸት።
አሁን ቲክቶክ ላይ ንጽጽር የሚሰሩ ኡስታዞቻችሁ በጣም እየቀጠፉ አስቸገሩ።
አንተ ኡስታዞቻችሁ አትበለኝ፣ እኔን ወክለህ አብራ አንድ ኡስታዝ የለም ንጽጽር የሚሰራ የኔ ወሃቢዎች። እኔን ደግሞ ቅድም ራሱ የሆነ ቪዲዮ እያየው ቅድም ቪዲዮ እያየው ንጽጽር ማን ነው እንደዚህ እንከራከር ምናምን ብለው አቡ ሃይደርን ኡስታዝ አቡ ሃይደር ብለህ በሙሉ ስም ጠራው። ኡስታዝ የሚሰጠው እኮ እውቀት ያለውና ልክ አሁን እናንተ ቄስ ወይ ደግሞ በእውቀት እንደዚህ ያለው የምትሉት ነው እንጂ ማንም ሌላው ዝም ብሎ ቄስ ተብሎ ሊጠራ አይገባም እኮ፣ ወይ ደግሞ አዋቂ ነው ተብሎ ሰባኪ ተብሎ ሊጠራ አይቻልም። ስለዚህ ኡስታዝ ምናምን ስትለው ተናድጄ ቅድም ራሱ እንዴት እንደዛ ይለዋል እያወቀ ምናምን ብዬ።
እፎይ።
Okay፣ እሺ፣
ሰላም ነው እፎይ።
ሰላም ብያለሁ። ቆይ አንዴ ቪዲዮዋን አንዴ ክፈታትና ቀጥል ክርስቲያን።
የሚለውን አድርገን እንመለስና ሁለት ያስገረሙኝ ነገሮች አስቀምጣለሁ።
አላህ ከባቱ ገልጦ ለእኔ ስጁድ አድርጉ ይላል።
አንደኛው ያስገረመኝ ነገር ውድ ወንድሞችና እህቶቼ፣ እነዚህ ሰዎች አላህን ሱብሓነሁ ወተዓላ ባቱን ይገልጻል ሲሉ ለአላህ ሱብሓነሁ ወተዓላ ባት የሚባል ክፍለ አካል በማጽደቅ በሰው ልጅ ባህሪ ከመግለጻቸው በተጨማሪ ይህ አባባላቸው አላህ ሱብሓነሁ ወተዓላ ልብስ ለብሷል የሚልን መልእክት የሚሰጥ መሆኑ ነው። ምክንያቱም ባቱን ይገልጻል ማለት ከዚያ በፊት በሆነ ነገር ተሸፍኖ ነበር ማለት ነው። አላህ ይጠብቀን። ሁለተኛው ያስገረመኝ ነገር እነዚህ ሰዎች ምንም እንኳ እውነታ ባይኖረውም እኛ የሰለፎች ተከታይ ነን፣ የሰሃባዎች ተከታይ ነን እያሉ ሁሌም ሲያዜሙ እንሰማቸዋለን። የሚገርመው ግን ውድ ወንድሞች እና እህቶቼ
ነው ወይንስ ከአርሽ እንዴት ነው የምታምነው? አላህ ያለው በዛቱ
ያንን ተወውና ቅድም የገለጣችሁት ሐዲስ
በዛቱ የት ነው ያለው?
ያለ አግባቡ ነው የተረጎማችሁ፣ ያለ አግባቡ ነው የተረጎማችሁት።
ቆይ መልስልን ቅድሚያ።
ላስረዳህ፣ ክፈተውና።
ቆይ ሙስሊምነትን ከዛ
ስለዚህ ምን አገባ? ስለዚህ ምንም አገባህም። እፎይ።
ስድብ ውስጥ ምን አስገባ? ስድብ ውስጥ አትግባ፣ ተረጋጋ። ሰው አላህ ዛት አለው የለውም?
እዚህ ውስጥ አትግባ አልኩህ። ቅድም እንትን ያላችሁትን ሐዲስ እንትን ስትሉ ሰምቼ ማዕዘን ምናምን እያላችሁም ስትሉ ማለት ነው።
ምን ምን ስንል? እሺ ቅድሚያ ንገረና አስረዳን። ቅድሚያ አስረዳን። አላህ ነው ያለው።
ያንን ሐዲሱን አረበኛውን አንተ አለ ተርጉምልህ፣ ቀጥተኛውን ትርጉም ማለት ነው።
ወዳጃችን።
ዝም ብለህ አታጭበርብር መጀመሪያ ማለት ነው።
Please አሊ፣ ምክንያቱም በሽራውን አቋሙን ስለማቅ አልሞገትኩትም። እሱ የዋብያን አስተምሮ ስለማይቀበል አንተ ዋብያ ነህ ወይንስ አባሽ ነህ?
ስለዚህ ምንም አገባ ምን አሻህ አንተ ይሄ
መሞግት እምነትን አውቄ ነው። እምነትን ንገረኝ።
ለሱ አልነግረውም። ያንን ሐዲሱን አንጣ ላብራራልህ ነው ያልኩት። ያልናገርም አልኩ ባጭሩ።
እንደዛ ለማለት መጀመሪያ አንተ ማንነት መታወቅ አለበት። አሁን እኔ አይነት ሐዲሱን እኮ እኔ ራሱ አልቀበለውም።
ማንነት ሙስሊም ነኝ አልኩ በቃ።
ይሄ ስህተት ነው፣ እንደዚህ ነው እስልምና ደግሞ ብዙ ሙስሊም ያልሆኑ ሙስሊም ነን ብለዋል።
ይበቃል።
ስለዚህ አንተ ታፍራለህ ማለት ነው።
አይ አንዴ። ስለዚህ አጎቴና
እኔም ትክክለኛ ሙስሊም ነኝ ብዬ ነው የማስበው። አላህ ያድርገን እንግዲህ።
Please አሊና አጎቴ አንድ ናችሁ ማለት ነው።
ይሄንን ለሌላ አጀንዳ ስለምትጠቀመው ስለማቅ ነው። አይ እኔ ችግር የለውም። ይሄ
መልስ የለም። እምነትን ታፍርበታለህ፣ አላህን ታፍርበታለህ፣ ትሸማቀቅበታለህ። እንለፍ እሱን።
ለእኔ እንደዛ አላልኩም፣ መሸማቀቃለሁ አላልኩም
ማታፍርበት ከሆነ አጎቴ ለምሳሌ አላህ ሁለት እጅ አለው፣ ባት አለው፣ እግር አለው፣ እግሩን ገሃነም ይከታል የሚለውን ምን ብለህ ነው የምትገልጠው? አጎቴ
ያን አንተ አታብራራልኝም አልኩህ። አንተ አታብራራልኝም።
No, እኔ አንተንም ለማብራራትም አልጠየኩም። ሲጀመር አጎቴን ነው እየጠየቅኩት ያለው። ከአርሽ በላይ ነው የሚሉ አላህ ከአርሽ በላይ ተደላድሏል በዛቱ ሁለት እጅ አለው፣ ሁለት አይን አለው፣ ወገብ አለው፣ ባት አለው፣ እግር አለው፣ ጣት አለው የሚሉ አካላት ይሄ አምላክ ነው አጎቴ ለአንተ ወይንስ ጣዖት ነው?
ጣዖት ነው፣ ፍጡር ነው።
ከሚስት
ሙጀሲም እነዚህ ይሄን የሚያመልኩ ደግሞ አዎ። ስለዚህ ካፊር ነው። ይሄን
አላህን የሚመስል አንዳች
ስለዚህ ይሄ ምንድን ነው? ጣዖት ነው።
አዎ ጣዖት ነው። ይሄን ያመነ ደግሞ ሙስሊም ሳይሆን ካፊር ነው። ይሄ እኔ አይደለሁም እንደዚህ አልኩት። ሻፊዒይም በብዙ ሐዲሶችም አለ እንደዚህ ካፊር መሆኑ ሙጀሲም ካፊር እንደተባለ።
ስለዚህ ሙጀሲም ነው አይደለም። ከዛ በኋላ ቀጣይ እንሄዳለን። Mic ን አንሳውን አሊ። አሊ ሙጀሲሙን ካፊር ብለዋል። አላህ ሁለት እጅ ያለው ብለህ ታምናለህ?
ነገርኩህ እኮ እፎይ።
አላህ ሁለት እጅ አለው ብለህ ታምናለህ ወይ?
ያንን የተረጎማችሁትን ሐዲስ አንጣውና እኔ ልተርጉምልህ አልኩህ አረበኛው።
አላህ ሁለት እጅ አለው ብለህ
ከዛ ውጭ አሁን ምንም ነገር አልነግርህም ለአንተ።
ለምን አፈርክበት? Okay ክርስቲያን ክፈተው ተፍሲሩን። አላህን ያፍርበታል። ተፍሲሩ እንሂድበትና የትም እንደማታመልጠኝ ስለማውቅ ማለት ነው። ክፈተው።
አታጭበርበር። እንደዚህ ስላልክ አይደለም። እኔ በጌታዬ ሁን ያምናለሁ።
አይ ችግር የለውም። ቀጥል። በቃ
እማፈር አይደለሁም።
እንደምታፍር አሁን አሳየህ። Okay ስልክ I think ገብቶበታል። ክርስቲያን መለሰ። ክርስቲያን አለ?
አለሁ።
አንተ ነው አለ። ያንተ የሆነ የድምፅ ጥራት የለውም አንተ ጋር ግን።
ለእኔ ይሰማኛል እንግዲህ።
ክርስቲያን okay።
አንድ ጊዜ እሺ፣ እፎይ ትንሽ አንድ ደቂቃ ቆይ። መብራት ተቋርጦ ነበርና ስልኬ ባትሪ ጨርሳ ነበር።
Password ታየ።
ስንት ነው?
Password ታይቶ አለቀልህ ክርስቲያን።
ያ
ችግር የለውም። ዛሬ እሰጣችኋለሁ እንዴ?
ዛሬው ነው የሚቀይረው። ታየኝ password ኡን።
ወደው አይቀይሩ ነገር።
Okay አረብኛውን አድርገው።
እሺ ወንድማችን
የፈለገው ሙጀሲሙ አመጡት እንትና ኢብራሂም አንተ።
እሺ ይታያል አይደል?
እሺ።
አንብብ።
አንብበው አሊ።
ምንድነው? ይሰማሃል?
አንብበውና ቀጥል። አንብብ። አይሰማም።
እሺ ምን ይላል መሰለህ? መጀመሪያ ላይ خلق الله تعالى الخلق ይላል። አላህ ፍጡራኖችን ፈጠረና فلما فرغ منهم እሱም በጨረሰ ጊዜ ፍጡራኖችን ፈጥሮ ይላል። እየሰማኝ ነው?
አንብበው ተርጉመው፣ እየሰማሁ ነው።
قامت الرحم፣ ረሒም አሁን እዚህ የተፈለገው ማህፀን ሳይሆን ዝምድና ማለት ነው የተፈለገው። ይግባህ መጀመሪያ ማለት ነው። እናንተ ያበላሻችሁ እየተረጎማችሁ ያላችሁት ይሄንን ነው። ረሒም ማለት ዝምድና ለማለት ነው የተፈለገው እንጂ ማህፀን ወይም ብልት ለማለት አይደለም የተፈለገው።
አይደለም።
ላ አታበላሽ እንዴ።
ዘመድ ቀሪብ ነው። ዘመድ በአረብኛ ቀሪብ ነው እንጂ ረሂም አይደለም። አንድ ጥቅስ
ረሂምም ይባላል፣ ረሂምም ይባላል።
አንድ ጥቅስ ረሂም ተብሎ look እና ተመለስ። ረሂም ዘመድ ተብሎ የተፈታበትን ከቁርአን ላይ አንድ ጥቅስ ትሰጠኛለህ። ውሸታም። አሁን አንብብና ተርጉመው ቀድመህ። ዘመድ ቀሪብ ነው።
ምን هل عسيتم إن توليتم أن تفسدوا في الأرض وتقطعوا أرحامكم የሚል አለ። አሁን ቁርአን ላይ ማለት ነው። وتقطعوا أرحامكم ብሎ ማለት
አንብበው ቆይ።
እንትን ትላላችሁ ነው የሚለው። አርሐም በዛ መጥቷል፣ በሌላም እንትን ማለት ነው።
አንብበው ቆይ ተርጉም።
ስለዚህ ረሒም ያለው እዚህ አሁን የተፈለገው ዝምድና ለማለት ነው ነው የምልህ።
አንብብ። Sense ከሰጠ ዝምድና
እና አንተን እንዲያመች ብቻ አይደለ አድርገህ አይደለም መተርጎም ያለብህ። አንተ ይልቅ እኛ እንረዳዋለን እምነታችንን ማለት ነው።
እኮ እኔ አይደለሁም የተረጎምኩት፣ ሙፈሲሮች ምን ብለው ነው የተረጎሙት? ቀጣይ እንሄድበታለን። ረሂም ማህፀን ማለት እንደሆነ እሱን በተለያዩ ማስረጃዎች prove እናደርግልሃለን። በቁርአንም prove አደርግልሃለሁ፣ እሱን በሐዲስም prove አደርግልሃለሁ፣ በሙፈሲሮችም እኔ prove
ይኸው መጨረሻ ያለው መጨረሻ ላይ ያለው ነው። እፎይ።
Please አንብብና ተርጉም።
ምን ይላል መሰለ?
እሺ፣ فقال تعالى አላት ትንሽ ትንሽ ወደዚህ በልልኝ ክርስቲያን ክርስቲያን የሚል ወደዚህ በልልኝ ትንሽ። فقال تعالى ألا ترضين አትወጂም እንዴ أن أصل من وصلك ዝምድናን ማለት ነው። أن أصل ማለት እንዲቀጥልልሽ፣ من وصلك አንቺን የቀጠለ ዝምድናን የቀጠለ እንዲቀጥልልሽ ማለት በእድሜም ሆነ በሁሉም ነገር እንዲቀጥልልሽ አትፈልጊም ወይ? وأقطع من قطعك አንቺን የቆረጠ ደግሞ ዝምድናን የቆረጠ ደግሞ እንዲቆርጥልሽ አትፈልጊም ወይ አላት ነው የሚለው። فقالت بلى እሺ አለች ነው የሚለው። እና ስለዚህ ማህፀን ለማለት አይደለም የተፈለገው፣ ወይም ብልት ለማድረግ አይደለም የተፈለገው። ስትደጋግሙ ሰምቼ ነው።
ቆይ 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 ክርስቲያን
ያለ አግባቡ እናንተን እንዲያመቻችሁ ብቻ አድርጋችሁ አይደለም መተርጎም ያለባችሁ።
ችግር የለውም። አሁን mic
እዚህ ተዛ ይገባል፣ የማያውቀው ሙስሊም ያልቀራ ሙስሊም ይገባል።
አዳምጣ አዳምጥ አዳምጥና አንተ እንዳልከው የተረጎመውን ታመጣልናለህ። እኛ ደግሞ ትርጉምህን እናሳያለን። አራህም ማለት ማህፀን እንደሆነ በቁርአንህም እናሳያለን። ቀጣይ ክርስቲያን አንብበው።
Okay, yeah, after Allah completed the creation, the womb stood up. ማህፀን ተነሳችና የአላህን የውስጡን ልብሱን የውስጥ ልብሱ፣ አሁን እዚህ ጋር የአላህ የውስጥ ልብስ ሲባል literal sense ነው ወይስ አይደለም? አንደኛ womb የሚለውን እሱ ምን ብሎ ፈታው? ሰምታችሁታል። እሺ፣ እዚህ ጋር የአላህን ወገብ ያዘች የተባለውስ ምንድን ነው? የአላህን ወገብ የያዘችው እሱንስ እንዴት ነው? አሁን ያንን የሄደበት መንገድ ልክ የአላህን ወገብ የያዘችበት የሚለውንም ይህንንም አብረህ ምንም sense እንደማይሰጥ የተናገርከው ና አሁን ትመልሰዋለህ።
ዘመድ ነች አላህን ወገብ የያዘችው፣ ዝምድና ነች። አላህን ወገብ የያዘችበትና አቁሚ አቁሚም ብሎም ደግሞ ይናገራታል። Okay፣ እቺ ደግሞ የነች ያለችው ቀጥለው ጨርሰው።
Okay, yeah, እሺ፣ okay፣ እሺ። Verily the womb attached to the throne.
ምን ላይ ተጣብቃ
ይቺ ማህፀን ደግሞ ተጣብቃ ያለችው አርሹ ላይ ነው።
ቀጥል።
እሺ፣ አሁን ይሄን እሺ እንግዲህ አዳምጡ በደንብ። ይቺ የት ነው የተጣበቀችው? አርሹ ላይ ተጣብቃለች።
እዛው ነው።